አይደለም እኛ እንደዚህ በጭካኔ መግደል ቀርቶ ማለት። በመጀመሪያ ለሞቱትን አላህ ሱብሓነሁ ወተዓላ ጀነተል ፊርዶስ እንዲወፍቃቸው የዘውትር ምኞቴ ነው። ለገደሉት ደግሞ እንደገና ደግሞ ለበላ ቤተሰቦቻቸው፣ ለኢትዮጵያ ሕዝብ ደግሞ መጽናናትን እመኛለሁ። ለገዳዮች ደግሞ አላህ ሱብሓነሁ ወተዓላ የእጃቸውን አላህ በቅርብ ጊዜ ያሳያቸው። ሌላ ምንም አይደለም። ሌላ ግን የማሳስበው ወይም ደግሞ የማስተላልፈው መልእክት ምንድን ነው? እኛ ኢትዮጵያኖች ልንገራችሁ፣ ስራችን እንጂ እነኚህ ተማሪዎች አሁን ምን በበደሉ ምን ባጠፉ ነው? የዛሬ ልጆች ናቸው። የነገ ደግሞ ፍሬዎች፣ ሀገር ተረካቢዎች፣ ምንም የማያውቁ፣ ምንም ያልሰሩ፣ ምንም ማድረግ የማይችሉ ወጥተው የቀሩት ግን ያ ዩኒቨርሲቲ እንዴት ነው ግን? እውነትም ኃላፊነት ተቀብሎ ነው የሚያስተምረው ወይስ? እኔ በጣም ወላሂ የፈለገ ነገር በሉ ግን አያመም ወይ? እኛ እኮ ሰዎች ነን፣ አያመንም? እኔ ለበኩሌ ልንገራችሁ፣ የፈለገ ነገር ልትሉ ትችላላችሁ። እኔ በቤተሰቦቼም በራሴም መድረስ የማልፈልገው ነገር በሌላ ህብረተሰብ፣ በሌላ ግለሰብ፣ በየትኛውም ዓለም እንዲደርስ አልፈልግም። እባካችሁ አጉል ጥላቻ ግን ይቅርብን። እኛ ሰው ነን። ከሰውና እንስሳ የሚለየው በማሰብ ነው አይደለ እንዴ? እኛ ሰው እስከሆን ድረስ ማሰብ ግድ ይለናል። ዛሬ ብትስቁም ነገ ማዘናችሁ አይቀርም። ዛሬ ያሳቃችሁ የእያንዳንዱ ቤት ያዝናል፣ በየተራው ያዝናል። ግን እነኚህ ተማሪዎች ዛሬ ግን እንቀስማለን፣ ትምህርትን እናገኛለን ብለው ሂደው ግን ወጥተው ግን የቀሩት እኮ ምን ባጠፉ ነው የሞቱት ማለት ነው። እና አማራ ክልል ላይ የኦሮሞ የአማራ ክልል ወንድሞቻችን የሉም ወይ? አሉ፣ የሚማሩ አሉ። ኦሮሞ ክልል የሚማሩ ወንድሞች፣ የሚማሩ ተማሪዎች አሉ። ግን እነኚህ ላይ በደል ያደረሱ እዛ ጋር በተንኮል ከተነሳ እዛ ያለው ግን እንደዚህ ግን ጥሩ አይደለም። ወላሂ በጣም ያማል። በጣም ነው የሚያመኝ። እኔ በጣም ነው የተሰማኝ። ምክንያቱም የትኛውም ሰው፣ የትኛውም ዓለም፣ የትኛውም ግለሰብ ያለ አግባብ መሞት የለበትም። ሰው ያለ አግባብ መሞት የለበትም ማንኛውም ሰው። ምክንያቱም እኛ ሰው ከሆን ማሰቢያችን ካሰፋ ነው፣ ማሰቢያችን ካዝና እንትን ካልነው፣ ትልቅ ካረግ ነው፣ እንደ ሰው የምናስብ ከሆነ ሰው ላይ መግደልን ግን ይቅርብን። ስራችን እስኪ እኔ በጣም የምናደደው ብዙም ጊዜ ማለት ነው አማራ ክልል ላይ የሆነ ነገር የሆነ ክልል ላይ እንትን ሲባል ግን የአማራ አክቲቪስቶች ግን የኦሮሞ፣ እኔ እውነቱ ነው የምነግራችሁ፣ በኦሮሞ ወገኖቻችን ላይ የሚደርሰው ጥላት እስኪ እውነትም እናንተ የስር ጥላቻ ከሌላችሁ የአማራ አክቲቪስቶች፣ የአማራ ወገኖቼ፣ እስኪ እውነትም በእነኝህ የሚሞቱ ወገኖቻችሁ እነኝህ ወንድሞቻችሁ አይደሉም ወይ የሞቱት? አረ ሱብሃንአላህ፣ አረ በአላህ እንዴት ነው የምንኖረው? ቆይ እስኪ እንዴት እንኑር? እንዴት ነው እነሱስ? እስኪ ቆይ ሰውን እኮ ይኸውላችሁ በግድያ እኮ አያሳምኑትም። ሰውን በግድያ ማንም አያሳምንም። በግድያ ማመን የለብንም። ማመን ካለብን በመነጋገር ቁጭ ብለን ወንበር ላይ ተነጋግረን ማስተካከል ያለብን ነገር፣ መፍታት ያለብን ነገር ተነጋግረን እንፍታ እንጂ ግድያስ ምን አመጣው? የሰው ህይወት ለምን ይጥፋ? የአንድ ሰው ህይወት በዋጋ የሚተመን ከሆነ፣ በሂሳብ ሂሳብ የሚከፈለው ከሆነ የአንድ ሰው ህይወት ስንት ነው? እስኪ ስንት ነው የአንድ ሰው ህይወት ትነግሩኛላችሁ? ማንም ይነግረኝ የለም። የአንድ ሰው ህይወት በብር አይተመንም። እባካችሁ ህዝባችን አይለቅ፣ ህዝባችን አይለቅ። ዛሬ እየቀልድ እንደ ቀልድ እንትን ያልነው ነገር ነገ ግን የእያንዳንዳችን ቤታችን ያንኳኳል። ኧረ ፈጣሪ ሆይ እንደ ወላሂ እንደው የትኛውም ዓለም ሰው መሞት የለበትም፣ ያለ አግባብ መሞት የለበትም። የትኛውም ዓለም ላይ። ይሄ ግን የሁላችሁ የመጨረሻው ጊዜ ነው ያለነው። ወይ አላህ ሱብሓነሁ ወተዓላ ሰማይና ምድር ያደበላልቀውና የሞተውና አየር ላይ ያለው ህዝብ አንድ ላይ አድርገው። ለምን እንዴ ጉልበተኛው በአቅመ ደካማ እየተነሳ ነው ያለ። መሆን የሌለበት ነገር ነው እየታየ ያለ። በየዓለሙ ሰው ይሞታል። በየትኛውም ዓለም ላይ ሰው ሟች ነው፣ ይሞታል። ግን እንደ ኢትዮጵያ ህዝብ ወጣት የሚሞትበት ዓለም የትም ቦታ የለም እኮ። ለምን እኛ ሰው ከሆን፣ እኛ እውነትም እንደ ሰው የምናስብ ከሆነ ጉልበተኛ በአቅመ ደካማ ላይ የሚያሳየው ጉልበት ግን ኧረ እባካችሁ እውነትም የስር ጥላቻ ከሌለን ግን ሟችን ያለ አግባብ የሚሞት በተለይ ወጣት፣ ነገ ግን ወጣት አይደለም ሀገር የሚረከበው። ዛሬ ተማር ነገ ሀገር ትረከባለህ የሚሉት ተማሪ ግን ሊማር ሂዶ ያለ አግባብ ህይወቱ ሲቋጭ ባጭሩ እኮ ለምን? ኢና ሊላሂ ወኢና ኢለይኩም ራጂዑን። አላሁመ ሙስተዓን ያ ረብ። ግን ምን ገብቶብናል? ከዚህ በፊት ግን ሊቢያ ላይ አይሲስ ገብቷል ስንል ነበረ። ሶሪያ ላይ አገር ተበታተነ፣ አላሁመ ፈረጃ ያ ሶሪያ ብለን ዱዓ ስናረግ ሙስሊሙ ሲጸልይ ክርስቲያኑ ምን ለሶሪያ ዱዓ ሲያደርግ ነበረ። አሁን ግን ሙስሊሙም ክርስቲያኑም በጣም የዓለማት ህዝብ በአጠቃላይ ዱዓ ማድረግ መጸለይ ያለበት ለኢትዮጵያ ህዝብ ነው። እዛ ለሚስኪን ህዝብ፣ ለሚስኪን እናት አባቶች፣ ለሚስኪን ህዝብ ግን ዱዓ ማድረግ አለበት። ምክንያቱም እዛ አይሲስ ያለ ኢትዮጵያ ውስጥ ነዋ። በወንድሞቻቸው ላይ የሚጨክን ጭካኔ ያላቸው አይሲስ ያለ ኢትዮጵያ ውስጥ ነው። ቆይ የገዛ ወገንህ፣ የገዛ ወንድምህ፣ የገዛ የሀገር ህዝብ፣ የሀገር ወጣት ሲያልቅ ልብ የዛሬ ወላሂ ልብ ያደማል። ቢያንስ እናንተ ግን እኔ ብዙም ጊዜ እንትን ስል ግን እናንቺ ለኦሮሞ ዘረኛ ዘረኛ ልትሉኝ ትችላላችሁ። ስለ ዘረኝነት አይደለም እያወራኋችሁ ያለው፣ ግን በጣም ልብን የሚያደማ ነገር ነው እየተደረገ ያለው። መንግስት አለን። ይሄ አንዳንድ ግማታም የሆናችሁ አንዳንድ እኔ በተለይ ማለት ነው አረብ ሀገር ያላችሁ ባለጌዎች ማዳም በሰራችላችሁ ማዳም እንትን ባለችላችሁ ቁጭ ብላችሁ ግን በአንዳንድ የስር ጥላቻ ላላችሁ አላህ ናዕላውን ያወርድባችሁ ኢንሻአላህ። የአላህ ናዕላውን ይውረድባችሁ። ቢስሚላሂ ረህማን ረሂም። በተለይ በመሞት ያላግባብ በሞተ እንትን ግፍ እና በደል የምትስቁ የአላህ ናዕላውንና እርግማኑ እናንተ ላይ ይውረድ ኢንሻአላህ። ግን ልንገራችሁ፣ እኔ የፈለገም በሉኝ የፈለገም አድርጉኝ፣ ግን ያለነው የሰው ሀገር ነው። ሁላችንም እዚህ የምትስቁ ምንም የምትሉ የምትከታተሉም comment የምጽፉ ምንም አገር ላይ ያለው አይደለም። ግን እየተረበሸ ያለ ወጣት የሚሞተው በተለይ በአሁኑ ሰዓት ወጣት የሚረግፍበት ያለ የት ነው? ኢትዮጵያ ውስጥ ነው። እየረገፈም ያለ ኢትዮጵያ ወንድሞ እነኚህ አሁን የትኛውም አማራ ክልል ላይም ያሉ ወንድሞቻችን የኦሮሞ ወገን ትላንትናም ጀምሮ እስከ ዛሬ የሞቱት የኔ እናቴ ባትወልዳቸውም የኔ ወገን ነው። የትኛውም ዛሬ የሞቱት የትኛውም ዓለም እዚህ ጋር ቆም ብለን እናስብ፣ ቆም ብለን እናስብ። እኛ ቁጭ ያልነው ሙከየፍ ባለበት ቤት ማዳሞቻችን አሰሪዎቻችን በእንትን ባመጡልን ተደላድለን እየኖርን ነው። ቆም ብለን እናስብ። እየሞቱት ያሉ ወንድሞቻችን ናቸው። የትም ዓለም ይሁን ኢትዮጵያ ውስጥ እየሞቱት ያሉ የኛ ሀገር የኛ ወንድሞቼ የኔ ወንድም ነው የሞተው። አማራም ክልል ይሁን ኦሮሞም ክልል ይሁን አፋርም፣ የትኛውም ዓለም ላይ ኢትዮጵያ የሆነውን የኔ ወንድም ነው። እናቴ ባልትወደውም ያገባኛል። እንተሳሰብ። የምትሰዳደቡት ወላሂ ላዚም አሁን አንድ ቢሳደብ ቢያገኙ ቦልክሃለሁ። እያንዳንድ ጥርግ በል እንዴ።
እናስብ፣ ሰው ነን፣ እናገናዝብ፣ እንረዳዳ። አንተ በእግር የምታስብ ከሆነ ነው የሰው ችግር የማይገባ። የሰው ችግር የሚገባ ከሆነ፣ በጭንቅላት የምታስብ ከሆነ፣ አዙሮ የምታይ ከሆነ ግን እዛ እያለቀ ያለ የአንተ ወንድም፣ የአንቺ እህት፣ የአንቺ አባት፣ የአንቺ እናት ነው። የኔም ወገን ነው። ወገንን እየሞተ ያለ አቦሸክሽ የሀይዋን የባንጋሌና የህንድ መጫወቻ እናታችሁ መርዝ ትብላ። አሁን የምትሰዳደቡ ጥርግ እያረኩኝ ነው የምቦልካችሁ ቆሻሻ ሁላ እንዴ። ያ የሚሞተው የአንተ ወገን ነው። ያ የሚሞተው የአንተ ወንድም ነው። እዚህ ጋር የስር ጥላቻ ያለክ የስር ጥላቻ ኖክ ነው ዛሬ በሚሞት ወንድምክ ላይ የምትስቀው። እኔ አንዳንድ እናንተ ቆሻሻ የሆናችሁ የህንድና የባንጋሌ መጫወቻ ገላችሁ እየተረቸራችሁ የምትኖሩ እዚህ ጋር ዘረ ጥንቸሎች አላህ ከሀገር ያጥፋችሁ ኢንሻአላህ። እንደናንተ አይነቱ ቆሻሻ ባለበት ነው እዛ ሀገር ህዝብ እያለቀ ያለ። አንድ ቀን ያላለፈለት ህዝብ አንድ ዳቦ በልቶ ግን ቀን ሙሉ ጾሙን በሚውለው ወንድምህ ነው ዛሬ እየነገክ ያለ እያንዳንደበት። እባካችሁ ህዝብ፣ እኛ ግን እኔ ልንገራችሁ፣ አረብ ሀገር ቁጭ ብዬ ማንም በማይደርስብን ማንም በማይነካኝ ሁኔታ ላይ ቁጭ ብዬ ነው እየተናገርኩኝ እንደፈለኩኝ እየጮህኩኝ አለሁ። እዛ ሀገር ያለው ወገናችን ግን እንደፈለገ ልጩህ ቢል ግን ኔትወርክ የማይሰራበት ሆኖ ነው ያለ። አንድ ዳቦ የበረቀት አንድ ዳቦ የሌለው ህዝብ ነው ያለን። እባካችሁ እንዲጨረስ እንዲያልቅ አናድርገው። እባካችሁ አስቡ። ያ ምስኪን ህዝብ እየሮጠ ቢሞት ግን ዋጋ የለውም። ያ ምስኪን ህዝብ እየሮጠ ቢሞት ግን ዋጋ የለውም። ወላሂ አልዓዚም። ዛሬ እያንዳንድሽ ሩዝና ሃምበርገር ሆድሽ የሞላ ሆድሽ ያጠገበው እዛ ምስኪን ወንድምሽ ፍለጪ ቁረጪ የምትይ የማያምሽ ደነዙላ ህዝብ አታተላልቁ። የትም ቦታ እየሆናችሁ እስኪ ገብተህ እያንዳንድ ከሱ ጋር ሩጥ፣ ከሱ ጋር ድንጋይ ወርውር፣ ከሱ ጋር ሽጉጥ ምዘዝ፣ ከሱ ጋር ሴፍ ምዘዝ። እስኪ እውነትም ወንድ ነህ፣ የዛን ያንተ ወንድነት ይታያል። እሱ አገር ያለው ህዝብ ለአንተ መስዋዕት ከፍሎ ህይወቱ ገብሮልክ አንተ ቁረጥ ፍለጥ ብለህ እንትን ትላለህ። ኧረ እባካችሁ አላህን ፍሩ። የዛሬ ያለፈ ህይወታቸው ያለፈ የትኛውም ክልል ያሉ እዛ ዩኒቨርሲቲ የሞቱት አማራም ክልል የሆነ ኦሮሞ ክልል ይሁን የትኛውም ተማሪዎች ህይወታቸው ለአንድ ሰው ህይወት ስንት ነው? እስኪ በገንዘብ ጻፉልን። ስንት ይተመናል? ስንት ነው የሚተመነው? ስንት ነው የሚተመነው? ኢንሻአላህ ዛሬ የምትስቁ ዛሬ ደስ ያላችሁ ያዘን እናንተ ቤት ይግባ እንዳልላችሁ እናንተ ሳትሆኑ እናት አባት ያራል። እናት አባት የወለደች እናት አንጀቷ ያዝናል አልልም፣ እናት ስላለኝ። ግን የምትስቁት ያ እናንተ ለብቻችሁ ያ በደል እናንተ ላይ እራሳችሁ ላይ የምትስቁት እራሳችሁ ላይ ድረስ እንደዚህ አይነት ግፍና በደል እራሳችሁ ላይ ድረስባችሁና እዩት። በጣም ያማል፣ ያሳዝናል። አቤት።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
ሰላም ነው አስና አብሽሪ፣ ሁላችንም በጣም ነው ያመመን። ገባሽ?
እዚህ ጋር አይደለም። እኛ ሰው እኮ ልናስብ ልናገናዝብ ግድ ይላል። እኛ ግን ሙከየፍ ባለ ቤት ቁጭ ብለን ያለ ነው። እንደፈለግን ኔትወርክ ዘርግተን ነው እየተጠቀምን ያለን። በእግሩ እየሄደው ህዝብ፣ በእግሩ እየሮጠው ህዝብ ሲሞት እኛ ባነሳነው ጣጣ ግን ህዝባችን ማለቅ የለበትም።
እኔ ከምንም በላይ የተሰማኝ ነገር ቢኖር ማለት ነው ፖለቲከኞችና ማለት ነው ለራሳቸው ቁማር የሚጫወቱ ሰዎች የሆኑ ነገር ቢሆኑ ምንም መስሎ አይታየኝም ነበር። ግን ዛሬ እነኚህ ምስኪን ልጆች ምንም የማያውቁ ከእስክሪብቶና ከደብተር ውጭ ምንም ያልያዙ ተማሪ ከምሽቱ ስንት ሰዓት ገብተው የነሱ ደም እንደ ውሃ ሲፈስ በጣም ነው ውስጤን እንጃ መግለጽ ራሱ ያቅተኛል። ገባሽ? ይሄ ነገር ዛሬ ግን ኦሮሚያ ክልል ወይ ሌላ ክልል ቢሆን ዛሬ እቺ ሰማይና ምድር ትነቃነቅ ነበረ። በየኤምባሲው ይሄን ብዙ ጉድ እናይ ነበረ። ግን ይሄን ያህል ምን ያህል ትዕግስት እንዳለው ህዝብ፣ ምን ያህል ለነሱ አንቺ እኮ ግድ ኦሮሞ ወይንም ሌላ ብሔር መሆን የለብሽም። ሰው እስከሆንሽ ድረስ ሰው ብቻ በመሆንሽ ራሱ ክብር ማግኘት አለብሽ። አንቺ በሀገርሽ ላይ ልክ እንደ በአሁን ሰዓት ኢትዮጵያ ላይ የሚታየው ነገር ልክ እንደ ስደተኛና ልክ እንደ ሌላ ዜጋ ሁለተኛ ዜጋ ነው እየታየን ያለ ነው። ገባሽ?
የሀይዋን እጥላይ እናት መርዝ የበላች እጥላይ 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 እናት አባትሽ ያሳጣሽና አንቺ ራስሽ በተራሽን አልቅሽ። እሺ የቆሻሻ ልጅ ቆሻሻበት።
ተያት፣ ምናልባት ከሰው አልተፈጠረችም ይሆናል።
ቢኖርሽ ግን እንትን አትይም አንቺ ቆሻሻበት። እንግልኢ የምትሳደቡት እንግልአው እንድሳደብ አታድርጉኝ። ባለጌ ወለደችና ድሮም እንድትሰደብ ያደርጋል። ባለጌ ልጅ የወለደች ድሮም እናቷን እናት ያሰድባል። እናንተ የቆሸሻችሁ የበከታችሁ የምትሳደቡ ሂዱ ውጡ ከኔ page። በተለይ እኔ አውቃችኋለሁ የት የት group እንደምትማሩ። እባካችሁ ውጡ። ቆሻሻ ስለ እንትን የምትሉ ውጡ።
ተያቸው፣ እንደውም እንዳይወጡ ተያቸው። ይህ ምናልባት የሰው ፍጡር ከሆነና አውሬ ካልሆኑ በስተቀር ማለት ነው ዛሬ የተደረገውን ድርጊት
እሷ invite እየጠየቀን ስለሆነ ምትይ አስተላልፊና እስኪ ሌላ ሰው ደግሞ ላስገባ።
አዎ፣ እኔ የምለው ነገር ቢኖር ማለት ነው ለመናገር ራሱ ቃላቶች ያጥሩኛል። ገባሽ? በጣም ነው የሚያመው፣ በጣም ነው ያመመን እኛ ማለት ነው። ባለፈ ዕለት ኦሮሚያ ክልል ውስጥ ያ ነገር ሲፈጠር ምን ያህል እነሱ ጋጋታ ለራሳቸው ፖለቲካ ብለው እነኚህ ማለት ነው እናቱ እዚህ ጋር እኮ ዛሬ ወልዳ ዩኒቨርሲቲ ሆነ ደብረ ብርሃን ሆነ መቀሌም ሆነ የትም ሆነ ማንኛውም ተማሪ ሲሄድ እሞታለሁ ወይም ደግሞ የሆነ ነገር ይደርስብኛል ብለው አይደለም። ይሄ ዛሬ ምስኪኑ የሄደው ልጅ ዛሬ እናቱ ሬሳውን ልትቀበል ሳይሆን የሆነ ነገ ተስፋውን ለማየት ነው። እንዴት ሆነን ሁላችንም አይደለ አንቺ ኢትዮጵያ ላይ አንድን ሰው ለማስተማር ተይና አንድ አረብ ሀገር ለመሄድ ራሱ ምን ያህል ወጪ አውጥተሽ እንደምትሄጂ ማንኛችንም እናውቃለን። ገባሽ? እናትሽ ወይ አባትሽ፣ እናትሽ ወይ እንጨት ሽጣ ልታሳድግሽ ትችላለች፣ ወይ ጥሩ ህይወት ልትኖሪ ትችላለሽ፣ ወይ መጥፎ ህይወት ልትኖሪ ትችላለሽ። ገባሽ? ይሄ ከምንም በላይ ማለት ነው። እኔ ወላሂ የሆነ አንድ በተለይ እንደ ዛሬ ማሞኝ አያውቅም። እኔ ኢትዮጵያ ውስጥ ወይንም ደግሞ አንድ ነገር ኦሮሚያም ውስጥም ሆነ የትም ይሁን እንደ ዛሬ አይደለም የሰው ልጅ መሞት የጀመረው። እየሞቱ ነው፣ እየሞትንም ነው። ግን እንደ ዛሬ ተሰምቶኝ አያውቅም። ግን መሆን የሌለበት ነው ይሄ። አንቺ ዛሬ ያን ልጅ እነኛ ልጆች ሲገሉ የነሱ ቢሆን ምን ያህል ነው የሚሰማቸው? እንዴት ነው የሚያመው? እስኪ እናት እንጨቷን ሽጣ የሆነ ነገር ሽጣ እንጀራ ሽጣ ያሳደገችዋን ልጅ ነገ ተስፋ ይሆነኛል ብላ ዛሬ የወጣችው መልሳ ሬሳውን ስትቀበል እንደዛ የሚያም ነገር የለም። እኛ ዛሬ ተመችቶን አረብ ሀገር ጥሩ አየር እየተቀበል እንደዛ እየኖርን ነው። ግን እነሱ ዛሬ ለፖለቲካቸው ብለው የእኛ ምስኪኑን አይግደሉብን። ይሄ ማለት ነው ኦሮሚያ ውስጥ ዛሬ እነሱ አማራ ክልል ውስጥ ያደረጉትን ነገር ኦሮሚያ ውስጥም እኮ ዩኒቨርሲቲ አለ፣ ምን አለ፣ ህዝቡም እየኖረ ነው። ብዙ ብሔር ብሔረሰቦች ይኖራሉ ኦሮሚያ ውስጥ ማለት ነው። ዛሬ እነሱ እንደዛ ሲጨፈጭፏቸው ከዛ እዛ ውስጥ ያሉት የአማራ ልጆች ቢጨፈጨፉ ዛሬ ምን ይፈጠራል? ወዴት ነው እየሄድን ያለ ነው? እስኪ ሰውን እኮ ሰው መጨፍጨፍ አቅቶታል። ማንም ለማንም አያንስም፣ ማንም ከማንም አያንስም። ሁሉም 6 9 ወር ነው የተወለደው። 6 ወር የ5 ወር የተወለደ ሰው የለም። ግን እንደ ሰው ሆነን ለምን ቆም ብለን አናስብም ነው የምለው። አላረዝምብሽም። አስማይቸው። እሺ ደህና ሁኚልኝ።
እሺ
ብዙ መናገር አልቻልኩም። እሺ።
በጣም ነው የማመሰግነው። ሌላ መግባት የሚፈልግ አንድ ቁጥር። እኛ ሰዎች ነን፣ እኛ ሰዎች ነን። እንደ አለቃል ዛሬ እነኚህ ዩኒቨርሲቲ የሚማሩ ልጆች ሞቱ። ሁሌም እንደዚህ የሚሞት ከሆነ ግን ሁሌ እንደዚህ በጣም ያሳዝናል። የግል የውስጥ ጭካኔ፣ የውስጥ ጭካኔ፣ የውስጥ ጥላቻ ከሌለን እስከ መቼ ነው ግን? በእንደዚህ አይነት ሁኔታ ግን እንዴት አብሮ የመኖር፣ አብሮ የመጋራት፣ አብሮ እንትን የማለት እንዴት ይኖራል? ያማል፣ ግን በጣም ነው የሚያመው። መግባት የሚፈልግ አንድ ቁጥር። ደግሞ invite ከላኩላችሁ በኋላ ቶሎ አንሱ። እኛ ሰው ነን፣ እኛ ሰው ነን። የውስጥ ጥላቻ ይቅርብን፣ የግል ጥላቻ ይቅርብን። ሰው ከሆን እንደ ሰው እናስብ። እስኪ ለተማሪዎች ምናልባት ካላችሁ አብሯችሁ ሲማር የነበረው ከጎናችሁ አብሮ ያን ሁሉ አመት አብሯችሁ ሲማር ግን ዛሬ ከጎናችሁ ስታጡት የተሰማችሁስ ምንድን ነው? ያ አላህ ያ ረቢ፣ አንድ ሰው በሞተ እኔ ምንም ጥቅም አላገኝም። ሰው ሲኖር ነው ከጎኔ ወጥቶ ሲገባ ነው እኔ ጥቅም ማገኘው። የትኛውም ዓለም ላይ የትኛውም ህዝብ ላይ ሰው ከጎን ወጥቶ ሲኖር ሰው ለሰው መድኃኒት ነው።
ሄሎ።
አቤት።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ። የምትሳደቡት ውጡኝ፣ ከርዕስ አታስወጡኝ።
እንዴት ናችሁ? በጣም ያሳዝናል። እናንተም
ምን አልከኝ ወንድሜ? ይሰማኛል።
አይ እውነትሽ ነው፣ እውነትሽ ነው። ማውራት ደግሞ በጣም እውነትሽ ነው ወላሂ። ግን በጣም ያሳዝናል። ጊዜውን ደግሞ እኛ አካባቢውን አማራውን ብዙ ብሔርና ብሔረሰቦች የኦሮሚያ ክልል ቢኖሩ ናቸው። እናንተም ታውቋላችሁ፣ እኛም ታውቋላችሁ አይደል? ወአለይኩም ሰላም። አይሰማም?
ይሰማኛል። ቀጥል። ሄሎ። ሄሎ። ኢንሻአላህ ወንድም ካለ እስኪ ግባ። አሁን የምትገቡ የሀገሬ ልጆች ሁሉም ሁላችንም እዚህ ጋር ሞት እስኪ ልንገራችሁ። እኔ ራሴ በራሴ የመድረስ የማልፈልገው ነገር ግን በሌላው እንዲደርስ አልፈልግም የምትሉ ብዙ ማውራት ሳይሆን የሆነ በቃ ሀሳብ የሚሰጥ ለኢትዮጵያ ሕዝብ የሚተላለፍለት ነገር ብቻ ሀሳብ የምትሰጡ ከሆነ ግቡ። ብዙ በማውራት አይደለም። ግድያ ይቁም እስኪ። ምን እንጠቀማለን? በጣም ነው የሚያመው፣ በጣም ነው የሚያሳዝነው፣ በጣም ያሳዝናል። አሁን ያለው አሁን ሀሳብህን ለመስጠት የገባህ ወንድሜ እስኪ ካለ አንድ ቁጥር ላክ። በጣም ያማል፣ በጣም ያሳዝናል፣ በጣም የሚያሳፍር ድርጊት ነው እያደረግን ያለውን። ጥርስሽ እንደው ለቆሎ አይቅርሽ አንቺ ቆሻሻ፣ ውጪ፣ የቆሻሻ ልጅ ውጪ። የምትስቂ እዚህ ጋር ግን የሚያስቅ ነገር ምንም እኮ የለም ወገኖቼ። እንደው ወላሂ በጣም ያማል፣ በጣም የሚያሳምም፣ በጣም የሚያሳፍር ድርጊት ነው። ሰው እንዴ ጉድ እኮ ነው። ሰው ሁነ እንዴት ሰውን ትገላለህ? እስኪ ወገኖቼ ሰው ሁናችሁ እንዴት ሰውን ትገላላችሁ? እናንተ ሰው አይደላችሁም ወይ? እኛ ሰው አይደለንም? አውሬ እኮ አይደለንም። ላኢላሃ ኢለላህ። እያየህ እንዳንተ እጅ ያለው፣ እንዳንተ እግር ያለው፣ እንዳንተ አይን፣ አፍንጫ፣ ሁሉ ነገር ያለው እጅህን ይዞ እንዴት ትገላለህ? ኧረ እባካችሁ ወገኖቼ ጥላቻችንን እናቁመው። እንዴት ነው አብረን የምንኖረው? አብረን መኖር የምንችለው እንዴት ነው? እስኪ ሲመስላችሁ?
ሰላም አለይኩም ሀሰናዬ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት ነሽ?
ሰላም ነኝ አልሐምዱሊላህ።
እስኪ 2 ደቂቃ አጠር አድርገሽ እስኪ ምን አስተላልፊ እስኪ።
የሚባለውን ሁሉ አንቺ ብለሻል፣ ሁሉን ነገር ጨርሰሻል። እንደ አንድ ኢትዮጵያዊ፣ እንደ አንድ ከዛ ሀገር እንደ ለስደት እንደመጣ ሰው ጨርሰሻል፣ ሁሉ ነገር ብለሻል። ለሚገባው ይገባል፣ ለማይገባ ደግሞ እዚህ ስር እየሄዱ የሚስቁት። አሁን አንዷ ምን ብላት 50 ስንት አማራ ኦሮሞ እኮ ነው ከዛ ውስጥ እናንተ የጨፋጨፋችሁት። ኧረ መቼ ነው እናንተ የምትነቁት ግን? መቼ ነው ንቀትን የሰው ንቀት? እኛ እኮ ፈርተን አይደለም እኮ አገር ይበላሻል፣ አገር እናፈርሳለን ብለን ነው እንጂ እናንተማ ብንሆን እኮ ስንት ሚሊዮን አማራ ነው ኦሮሚያ ክልል ያለው? ሬሳ እንደተቀበል ነው እናንተም ሬሳ ነገ እንድትቀበሉ እናደርጋለን ነበር። ግን እንደ እናንተ አናስብም። እኛ እዚህ ስር ያላችሁ የአማራ ተወላጆች የሆናችሁ አረ እናስብ፣ ቁመን እናስብ። ግን ባለፈው እንደዛ ኦሮሚያ ክልል ሲከሰት አንድ ሰው እነሱ ሀገር ሄዶ invest ያደረገውን ኦሮሞ የኦሮሞ ተወላጅ አንድ ሰው ብቻ ነው ባለሀብት፣ የእሱን ንብረት አቃጠሉት፣ አወደሙት እንዳለ። አንድ ሰው ብቻ ነው። እነሱ ክልል ጅብም አይገባም እንኳን ሰው ጅብ። እነሱ ራሳቸው ጅብ ስለሆኑ ጅብም አገራቸው ላይ እንኳን ሰው አይሄድም። ትግራይ ክልል መንግስት ልጆችን አይልክም፣ እኔ ጅብ አገር አልክም፣ እዚሁ ይማሩ፣ ከፈለጉ ሌላ ቦታ የሄደው ይማራሉ እንጂ አማራ ክልል አልሰጥም ብሎ እምባለ። የኛ መሪ ግን
ታዲያ እኔ የምለው ያለውን ከአሁን በኋላ ላለውን እኔ እንደ አንድ ግለ ዜጋ፣ እንደ አንድ ሰው፣ እንደ አንድ እንደማስብ
እቺ ናት አሁን የጻፈችውን አይተሻል? አንብቢማ።
አታንብቢ። Comment ካነበብሽ ግን እንትን ይላል። ማንበብ የለብሽም፣ አታንብቢ፣ ዝም በያቸው። ግን ወንድሞቻችሁ እንዳይሞት ከፈለጋችሁ፣ እህታችሁን ብትሆን ወንድማችሁ የሚማሩ እዛ አገራችሁ ላይ አስተምሩ እንጂ ከአሁን በኋላ ሂደው ግን አንድ ተማሪ ቢሞት ግን እናንተ ናችሁ እውነትም ጀዝባዎች።
እና እኛ እኮ መሪ የለንም፣ ገባሽ? መሪ አማራ ስር የሚንጎጃጎድ ሁሉ የአማራ ሴት ስላገባ ነው። አብይ የአማራ ምስት አለ። ሁሉ ኦሮሞ የሚባለው መሪዎች ኦፒዲኦ ሁሉ አማራ ምስት አላቸው። ስለዚህ እኮ ነው የሚፈሩት። ስለዚህ እኮ ነው ሱራቸው ውስጥ የሚሸኑት እንጂ ኦሮሞ የራሳቸው ኦሮሞ ሆኖ የኦሮሞ ምስት ስራቸው ቢኖር እኮ እንደዚህ አይሸኑብንም ነበር። እነዚህ አይሸኑብንም ነበር። ግን ዛሬም ነገም የኦሮሞ ልጆች ደም ፈሶ ቆራርጣችሁ እንደዛ ገደል ውስጥ ከታችሁ ስጋቸውም እንዳይቀበር እንዳይመጣ፣ የሁለት ሰው ሬሳ ብቻ ነው የገባ። ስድስት ሰው ነው እስካሁን። ሌሎቹን አፍኖ ወስዶ እንትን ውስጥ ነው ገሎ የጣሉት። ልኬልሽ ነበር በውስጥ። አፍኖ የወሰዱትን ገደሉት። አፍኖ እንደውም ይዞ አስሮ አንድ ቦታ ጠብቆ ይሆናል ያወጣሉ ብሎ ነበረ ተስፋችን። ግን ገለዋል። ገሎ ሜዳ ጥለዋል። ይሄ ሁሉ ጭካኔ ምንድን ነው? ከምን የመጣ ነው? የት ልትኖሩ ነው? አታስቡም እንዴ? ኦሮሚያ ክልል ያለው አማራ አማራ አይደለም እንዴ? ምስኪኑ ህዝብ። ኧረ አስቡ፣ ኧረ አስቡ። ከአሁን ወዲህ እንኳን የኦሮሞ ሰው የኦሮሞ ወፍም እናንተ ጋር እንዳትመጣ እንሻላ እሱን እንሰራበታለን። ግን ለህዝባችሁ ግን እኛም ግን እንበቀላለን። ይሄንን የምኒልክን ትተን የዛሬውን ጨፍጨፋ ሚሊየን አድርገን ነው የምንመልሰው። ይሄንን ይወቁ እያንዳንዳችሁ። ለምን አውቃችሁ ነዋ፣ አውቃችሁ እንዴት ትምህርት ቤት ሰው ገብቶ ምስኪን እናቷ እንጨት ለቅማ ሽጣ ጥራ እስከ ዛሬ ያስተማረችውን ትንሽ ፍሬ ልጅ 20 እንኳን ያልሞላ ችሎ እንኳን የማይመልስ።
በመጨረሻ ያውልሽ ብዙ ሰው ነው invite እየጠየቀኝ ያለ፣ ሀሳብ መስጠት የሚፈልግ ስላለ ምን እንትን ትያስተላልፊያቸዋለሽ በመጨረሻ?
ምንም የምንለው ነገር የለም። ደሙ በደም ነው የሚመለሰው። ይሄ አትጠራጠሩ፣ ግን አስቡ። ለእኛ ሳይሆን ለራሳችሁ እዛ ኦሮሚያ ውስጥ ያለው እያንዳንዳቸው እንደ ቅመል ነው ለቅመል የምናወጣ። ከአሁን ወዲህ አብሮ መኖር የለም የለም። የምልልኩን እንኳን ትቴን ነው እኛ አብረን እየኖርን ያለ ነው። ይሄን አውቃችሁ ዝም ሞተው እንኳን አንድ ሰው እኮ ፔጃቸው ላይ አይለጥፉት አንድ ነገር እንኳን ይሄ ነገር ትክክል አይደለም ብሎ እንኳን አልለጠፉትም። አክቲቪስታቸው፣ ምሁራቸው፣ ባለጫማው እንደው አሹፎ ነው ለኦፒዲዮ የጻፈ። ልኬልሽ ነበር በውስጥ ካነበብሹ። ያኛው ጫማ ምን ብሎ ነበር? አማራ ጫማ የለውም ያለው ሰውዬ ዶክተር ጫኔ ነው ዶክተር ማን ነው የሚባለው? እና በጣም ያሳዝናል ያረጋችሁት ድርጊት። ነገ በጭንቅላታችሁ እንዲመለስ እኛም ዝግጁ ነን። ኢንሻአላህ ቅርብ ጊዜ ታያላችሁ
እና ኢንሻአላህ። እስኪ አሁን ሌላ መልእክት ከሌለሽ ያው ሌላ ሰው ላስገባ ነው ሀያቲ፣ በውስጥ እናወራለን።
Okay፣ በጣም ነው
እና ሁሉም እዚህ ጋር እኮ ያው አማራ፣ ሀረር፣ ሲዳማ፣ ቤሻንጉዝ ምናምን የሚል አይደለም። ይሄ የሁላችንም ነው። ሞት በተለይ በሞት ያላግባብ ሞት
እኮ ሀሰናዬ እኮ ብሔር ብሔረሰብ ልጆች ናቸው እዛ የሄዱት። ኦሮሞ ብቻ እኮ አይደለም፣ የሁሉም ብሔር አለ። ግን ኦሮሞን ብቻ መርጦ የእኛን ልጆች ብቻ መርጦ እንደዛ ሲደፉት
ወላሂ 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 አላህ ምስክሬ ነው። የትኛውም በጥላቻ ብቻ ተነሳስተን የምንገዳደል ከሆነ ወላሂ ግፍ ነው። ስለ ጠላን ብቻ መርጠን ምንገል ከሆነ ወላሂ ግፍ ነው። ወላሂ ያተላልቃል። ወላሂ ሀገር እንትን ይላል። ወላሂ በሰው ላይ ሰው በሰው
ኦሮሞ ስለሆነ ብቻ መታወቂያው ሳይያዝ እንዲህ በመልኩ ብቻ የመረጡ
በጥላቻ ብቻ ተነሳስተን የምንገዳደል ከሆነ ወላሂ እኔ እንጃ ምን እንደምል አላውቅም። ያማል ወላሂ። ይሄ እኮ የሁላችሁ ጭንቅላት ብቻ አይደለም ያመው፣ ልብ ያማል። ኧረ እባካችሁ
የኦሮሞ ልጆች እንደሞቱ የቤንሻንጉሉም ብሞት የጉራጌን ብሞት አያሳዝነንም። ግን ኦሮሞ ስለሆነ ብቻ መርጦ አይቶ ነው ልጆቻችን ሜዳ እዛ ውስጥም ደማቸውን ያፈሰሱ ቀርቶ አፍኖ እንኳን ገደል ውስጥ ነው ገሎት የጣሉት። ሬሳ እኮ በየቦታ እየተለቀመ ነው። አሁን ስንት እንደሆኑ እኮ አልታወቅም። ሁለት ሬሳ ብቻ ገባ ወደ ሀገር።
እስኪ ቆይ አሁን ሌላ ሰው ደግሞ እንትን ልበል እናወራለን።
አላህ ይፍረድ። እሺ የኔ ቆንጆ በቃ።
ጓደኛ ያላችሁ ያልሆናችሁ ከኔ ጋር መግባት ምንድነው ሀሳብ መስጠት የምትፈልጉ follow ንኩና ማስገባት እችላለሁ።
አሎ።
አቤት አቤት። ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እንዴት ነሽ? ደህና ዋልሽ?
እህት እንዴት ነሽ? ሰላም ነው?
ደህና ነኝ አልሐምዱሊላህ።
አይዞሽ አይዞሽ፣ አላህ ያጽናልን። ሀገራችን አላህ ሰላም ያደርገው። ሀያቲ
እባክሽ ምን ሰላም ያደርጋል? ሰላም ሆነ ስል ሌላ ሌላ ጣጣ ሌላ ጣጣ። እኔ በጣም የሚያሳዝነኝ እንደውን ታውቂያለሽ፣ አንድ ቀን ሳያልፍለት የሚሞተው ህዝብ አላህ አታሳየኝም ብለው በየቀኑ ማየት ማየት
ከባድ ነው ወላሂ ከባድ ነው። ሀቂቀተን ከባድ ነው። በጣም ይከብዳል። ፌስቡክ እንደውም አይግቡብኝ ይላል። ሀገራችን ሰላም ያድርግልን እና ሶሪያዎች ሆነን ሄዶ ሄዶ ወላሂ ከሶሪያዎች ምንም የምንተናነሰው ነገር የለም። እኛ እንደዚህ በዘር
እኔ በጣም ያሳዘነ ምን እንደሆነ ታውቂያለሽ? የውስጥ ጥላቻሽ ይሁን ግን እዛ ጋር ዩኒቨርሲቲ ቦታ የሚማሩበት ቦታ የአንድ ብሔር ብቻ አይደለም፣ ብዙ ብሔሮች አሉ።
ግን የውስጥ ጥላቻ ብቻ ስላለን ይህ ምንም የማያውቅ ልጅ መግደል ማለት ምን ማለት ነው? ቆይ እስኪ።
ወላሂ ምንም የማያውቁ ሳሒህ ሐቂቀተን ያው እኛም የሰው ሀገር ወጥተን ራሱ ምን እንሆናለን ብለን እንጨነቃለን። ግን ሀገራችን ላይ እንደዚህ አይነት ጭካኔ ገብቶ ምን እንኖራለን እንላለን። ወላሂ በጣም ይከብዳል፣ በጣም ያሳዝናል። አላህ ለኢትዮጵያ ሕዝብ መጽናት ይስጠው። ለሞቱትንም አላህ ጀነተል ፈርዶስ ይወፍቃቸው። ሌላ ምን ይባላል? አላህ ለሀገራችን ሰላም ይሰጠው እና አይዞሽ እንዳታለቅሺ ያሉ የሆኑ ግን በጣም ያሳዝናል፣ በጣም ይገርማል ሐቂቃ።
እና እነኚህ እኮ ተማሪ ነገ ሀገር የሚረከቡ፣ ነገ ብዙ ነገር ማድረግ የሚችሉ፣ ከደብተርና ከእስክሪብቶ ውጪ ምንም ሰርቶ የማያውቁ ልጆች ነገ ያልፍልናል ብለው እንትን እንዲህ እየሮጡ ሲቀሩ ግን ቆይ ቆይ እስኪ እንዴት ነው የሚሰማን? በዓል
ከባድ ነው፣ ያሳዝናል በጣም ሐቂቀተን። እንደዚህ በዘርማ ተከፋፍለን ሱብሃንአላህ ሱብሃንአላህ በጣም ነው የሚያሳዝነው ሐቂቃ። እኔ ያው ብዙ መልእክት ላስተላልፍ አይደለም የገባሁት፣ ማለቴ እንደዚህ ስታለቅሺ ምናምን አሳዝነሽኝ ነው። ብዙም ጊዜ አልከታተልም፣ follow ያደረኩሽ በዚህ 2 ቀን ነው። ላኪን በጣም ያሳዝናል። አንቺም እንደዚህ ስሜታዊ ሆነሽ አትናገሪ። አላህ ለሀገራችን ሰላም እና እንዳታለቅሺ። አላህ ያኒ ማሰበርቱ ከፈርቱ ይላል አይደል እንዴ? ያኒ ሶብር ማድረግ ነው። ያኒ ካልሶበርን እንደከፈርን ነው፣ ካፊር እንደሆንን ነው። ያው ለሀገራችን ሰላም ይስጠን ማለት ነው። ሌላ የሚባል ነገር የለም።
አላህም የሚለው እኮ ኢነላሃ መዐ ሳቢሪን። ግን ሰብረስ ሰብረስ ሲያቅትሽ እዚህ ጋር ጠግቦ ቢሆን እሺ፣ አንድ ሰው ጠግቦ እሺ፣ ዝም ብሎ እንትን ብሎ እሺ። ግን እነኚህ እኮ በጣም የሚያሳዝነው እየተማሩ አንገታቸው እንትን ብሎ አንገታቸው ከእስክሪብቶና ከደብተር እንደዚህ አቀርቅረው አንገታቸው ህመም ላይ እየሆኑ ያን ሁሉ አመት እንትን ብለው ያልፍልኛል ብለው ግን ወጥተው ግን እንግዲህ አስቢ።
ሐቂቃ ያማል፣ ሐቂቃ ያማል። እንዳታለቅሺ። ማልቀሽ ወላሂ ምንም ፋይዳ የለውም። ሐቂቃ ዱዓ አድርጊ በሰገድሽበት ቦታ ለሀገራችን ሰላም። እኛ የምንኖረው በሰው ሀገር የምንሰራው እኮ ለሀገራችን ሰላም ከሆነ ነው እንጂ እኛ በዘር ተከፋፍለን፣ በጎሳ ተከፋፍለን፣ በመልክ ምናምን ተከፋፍለን መቼም መቼም አይሆንም እንደዚህ አይነት ነገር።
ሐቂቃ እዚህ ጋር ወላሂ እኔ ሐቂቃ ልንገራችሁ የአማራ ወገኖቼ፣ እኔ እናንተ ለኔ እናንተም ላይ ቢደርስ ለኔ ያው ነው። ግን የሌለ ጥላቻ አላችሁ ለኦሮሞ ወገኖቻችን፣ የሌለ ጥላቻ አላችሁ። ያ ጥላቻችሁ አስወግዱት። እኔ እውነታውን ነው የምነግራችሁ። የፈለገ ነገር ልትሉን ትችላላችሁ፣ በዘረኝነትም ልትሉ ትችላላችሁ። ግን የሌለ የሌለ ጥላቻችሁ አስቁሙት። ከዚህ በፊት የእንትና ያጫሉ ወንድም እንደዚሁ አማራ ክልል ሂዶ እኮ ነው ግን ገድላችሁ እንደዚህ ሙቶ ግን ማሽን በላ ውላችሁ ነው እንትን ያላችሁ። ግን ጥሩ አይደለም፣ ወላሂ ጥሩ አይደለም። ግን ሀቂቃ ጥሩ አይደለም። በግፍ በጭካኔ በዘር ጥላቻ በምን ተነሳስተን የምንገዳደል ከሆነ ወላሂ ጥሩ አይደለም።
ወላሂ ጥሩ አይደለም። አላህ
አንቺ እናትሽ መርዝ ትብላ፣ አንቺ የውሻ ልጅ እናትሽ ድንጋይ ትብላ። እንግዲህ
ታይ ታይ ሐቢብቲ አትሳደቢ፣ ሐራም ወላሂ አትሳደቢ፣ ይቅርብሽ። እነሱ ያው ስለ ወገንነት ስለማያማቸው ሊሆን ይችላል። ላኪን አትሳደቢ። አንቺም ሐሰናትሽ አትቀንሺ። ለሞቱትን አንዴ አላህ ወዷቸው ሊሆን ይችላል። አላህ ጥሩን ሲመርጥላቸው ሊሆን ይችላል። አዱንያ ላይ ብቻ አይደለም ጀነት ያለችው፣ ከአዱንያ የተሻለች ጀነት አለች፣ ሊመርጣቸው ይችላል። ስለዚህ አንቺም ሐሰናሽ እንዳትቀንሺ፣ እንዳትሳደቢ። መሳደብ ጥሩ አይደለም። ባይሆን እንደዚህ የሚሳደቡትን ገብተው እንደዚህ እንደዚህ እንዳትይ ብለው በውስጥ ቢያማክሩሽ ያኒ ምክር ልትቀበይ ትችያለሽ። ወላኪን የሚሳደቡትን እኔ እንጃ ወላሂ ሀቂቃ ሰው እንዴት እንደሚሳደብ ሀታ አላቅም። እንዲህ አይደብራቸውም? እንዲህ በአላህ እንደዚህ የሚሳደቡ ሰዎች ሀቂቃ እኔ ምልሽ ነገር የለም። ላጽናናሽ ነው የገባሁት ውዴ።
ምን ትመክሪያቸዋለሽ? አሁን በመጨረሻ ብዙ ሰው invite ስለጠየቀኝ እስኪ ሀሳባቸው ይስጡ።
እንስማማ ነው ወላሂ። እኛ ሃይማኖታችንም ኢትዮጵያውንም ሰላም የሚባለው ስንስማማ ነው። ኢትዮጵያ የምትሆን ፍቅር ሲኖረን ነው። ኢትዮጵያ ይኖር እናታችን ትኖር ካልን እኛው በራሳችን ችግራችን ብንፈታው ነው እንጂ ሌላ የሰው ሀገር ሰው መጥቶ ችግራችን አይፈታም። ወደ ሀገራችን የሚገቡት ከሁሉም ቦታ ወደ ሀገራችን ይገባል ሰው የሀገሩ ሰላም አጥቶ ሰላም ይሆናል ኢትዮጵያ ብሎ ነው የሚገባው። ስለዚህ ለሀገራችን እኛ የአረብ ሀገር ያለ ነው የሰው ሀገር የምንሰራ ሴቶች ለሀገራችን ፍቅር፣ ሰላም እንመኛለን። እናንተም ተዋደዱ። እኔ የምለው ነገር የለም። እኔ ላጽናናሽ እና አትሳደቢ ለማን ነው የገባሁት ማለት ነው። ሀሰናሽ እንዳቀንሽ ሀቢበቲ።
ኢንሻአላህ ሀያቲ ጀዛኩም ላህ ኸይረን።
ወያች ሀቢብቲ።
አስገቢኝ በእናትሽ። እሺ ያው አስገቢኝ በእናትሽ ላላችሁ እያስገባኋችሁ ነው። ለማንሳት ሞክሩ።
Hello፣ ይኸውልሽ የኔ እናት፣ ዛሬ በአራት እንባ ብታለቅሽና የሚሰማሽ የለም። ትናንትና አማራን ስትሳደቢ
አይሰማም።
ባልቅሺ ልንገርሽ፣ ትናንትና ደብረ ዘይት ያ ሁላ ሰው ሲያልቅ አንቺ ወጥተሽ ነፍጠኛ እንደዚህ ነበር፣ ነፍጠኛ እንደዛ ነበር ስትይ ነበር። ክፍት አፍ ነሽ እና የእጅሽን ገና ታገኛለሽ።
የቆሸሽ የበከሽ ነሽ። እሺ በክት የእናቴ እናት ትጥራሽ በእናትሽ። በክት ነሽ። እሺ ውጪ። እናትሽ መርዝ ትብላ። እንግዲህ ቆሻሻ በክት። ጓደኛዬ ያልሆናችሁ ማስገባ በዘረኝነት ተነሳስታችሁ በጥላቻ ተነሳስታችሁ ያልሆነ ነገር እርምጃ የምትወስዱ አካላቶች ቤተሰባችሁ ላይ ሳይሆን አካለ ጎደሎ ለማድረግ ስትሄዱ አላህ ራስ አላህ እናንተን አካለ ጎደሎ ያደርግ። ሌላ ምንም አይባልም። በጥላቻ ተነሳስተን የትኛውም ህዝብ የትኛውም ሰው ያልሆነ ጥላቻ ተነሳስቶ ያልሆነ ነገር እንትን ለማለት ተነሳስቶ አካለ ጎደሎ ለማድረግ የሰው ህይወት ለማጥፋት የምትነሱ አላህ ቤተሰባችሁ ላይ ሳይሆን ዘር ማንዘራችሁ ላይ እናንተ ላይ አካለ ጎደሎ ያድርግ ያድርስባችሁ። የትኛውም ዓለም ላይ ያላችሁ አካለ ጎደሎ ለማድረግ የምትመሩት ያልሆነ ነገር እንትን ለምትሉ የምታነሳሱት አላህ ማንንም ቤተሰባችሁ ማንንም ሳይነካ እራሳችሁ ላይ አላህ አካለ ጎደሎ ያደርጋችሁ። ሙታችሁ ጥፉ አላለም። አላህ የምትወዱት አካላችሁ ይውሰድ እንትን ያዝባችሁና ለማኝ ያደርጋችሁ።
አሰላሙ አለይኩም አስናዬ፣
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት አመሸሽ? እንዴት ነሽ?
ደህና ነኝ አልሐምዱሊላህ።
ይኸውልሽ እንደው ምንም ማድረግ አላህ እንደው በላውን ከኢትዮጵያ ላይ ገለል ያርግልን፣ ዱአ እናርግ፣ እርስ በራሳችን እንፋቀር ነው የምለው። እኔ ከዚህ በፊትም ደውዬልሻለሁ እና በጣም ነው የሚያሳዝነው፣ ልብ የሚነካ ነገር ነው። ከሞቱት አሁን ውስጥ የእኔ አጎቴ ልጅ አለ፣ የሚገርምሽ ነገር ማለት ነው። በጣም ነው የሚያሳዝኑት አሟሟታቸው ምናቸው በጣም ነው የሚያሳዝነው። እና አላህ እርስ በራሳችን እንዋደድ። ለፖለቲካ ብለን እኛ ለፖለቲካ የድሃውን ልጅ አናስገድል እምለው ይሄንን ነው። የድሃው ልጅና ገበሬው ባዶ እግሩን የሚሄደው ገበሬውን እየተጎዳ ያለው፣ እኛ አረብ ሀገር ውስጥ ግን ቁጭ ብለን እዚህ በሰው ትከሻ ያለን ጥጋባችንን ስለማንችል ጥጋባችንን የምንወስድበት ስላጣን እዚህ ወጥተን ሰውና ሰውን በለው ግደለው እንዲህ አድርገው ከማለት እንቆጠብ ነው የምለው። እኔ ሌላ ምንም የምለው ነገር የለም። ታውቂያለሽ፣ አሁን ብዙ page ኦችን ያለሁኝ ከሴትነት የማይጠበቅ ከእስላም እስላምም አሉ ክርስቲያኖችም አሉ፣ ሁሉንም ነው የምጠቅሰው። ሰው እኮ በሃይማኖቱ
በተመለከተ እኔ እዚህ ለምትመለከቱኝ እዚህ ለምትሰሙ ሞትን በተመለከተ ለማንም ለጥላታችሁም ቢሆን ሞት አትመኙ። ለጥላታችሁም እኔ ለጥላቴም ቢሆን ሞት አልመኝለትም፣ ወላሂ አልመኝለትም። ግን የውስጥ ጥላቻ እናቁም ነው የምላችሁ።
ለምን እኔ እኮ
የትኛውም ወገን ይሁናችሁ፣ የትኛውም ብሔር ሁኑ፣ የትኛውም ጎሳ ሁኑ፣ የትኛውም ፍልጥና ቆራጭ ሁኑ፣ እኔ ለሰው ልጅ ሞት አልመኝም። ሰው አላህ የፈጠረው ፍጡር አላህ ራሱ ቀኑ ብሎት አሟሟቱ ያሳምርለትና እሱ ራሱ ይውሰደው እንጂ በሰው ልጅ ሞትን ለሰው ልጅ እኔ አልመኝም። ለጠላቴም ቢሆን ለእኔ መርዝ አብልቶ የሚገለኝም ጠላት ቢሆን እኔን ይግደለኝ፣ ለሱ ግን እኔ ሞት አልመኝለት። እንዴት
አስና የምነግርሽ ነገር ምን እንደሆነ ታውቂያለሽ?
በቃ እኔ የምለው በቃ የሚያሳዝነው ኢትዮጵያ ውስጥ ያለው ባዶ እግሩን የሚሄደው ድሃ ገበሬ እና የድሃ ልጅ ነው። ፖለቲከኛው የምትይው ፖለቲካውን በፖለቲካ ውስጥ ያለውም የፖለቲካ ውስጥ ያለው በፖለቲካ ኃይል ውስጥ ያለው ችግር አይደርስበትም። ልጁን አግሎ ነው፣ ቤተሰቦቹን አግሎ ነው። ግን እኔ የሚያሳዝነኝ ምን እንደሆነ ታውቂያለሽ? ይሄ ድሃው ህብረተሰብ በቃ የሚያሳዝነኝ ይሄ ነው። ግን ወተን ኔትወርክ ላይ ስለ ፍቅር ብናስተምር አንሞትም። አሁን ገብታ እዚህ አንቺን የተሳደበች ልጅ አለች መኪና ላይ፣ ክፍት አፍ ናት እሷን ብትሆን ማለት ነው።
አላህ መኪናውን ራሷ ላይ ገልበጥባት፣ እንደው አካለ ጎደሎ ያደርጋል።
ገባሻ? በቃ አሁንም 10% ኢትዮጵያን ለራሱ ቢዝነስ ማሯሯጫ ነው እንጂ እውነት ኢትዮጵያን ወዶ ነው እንደዚህ ኢትዮጵያን የሚያምሳት? የሚያሳዝነኝ እኔ ምንድን ነው ታውቂያለሽ? ይሄ ድሃ ገበሬው፣ ኔትወርክ የማያውቀው፣ ስልክ የማያውቀው ድሃ ገበሬው፣ የድሃ ልጅ ተምሬ ጥሩ ደረጃ ደርሳለሁ ያለው፣ አማራውን በዩ፣ ኦሮሞውም ትግሬውን በዩ፣ ሁሉም ትልቅ ደረጃ ደርሳለሁ ብሎ ነው ዩኒቨርሲቲ ሲገቡ እንጂ ሂደን እንገደላለን ተብሎ አይደለም። ገባሻ? እና እኔ የምለው ነገር ምን እንደሆነ ታውቂያለሽ? እንደው ፍቅርን እንስበክ በተቻለን አቅም። እኛ የቤት ሰራተኞች ጥጋባችንን
ምክንያቱም ያጠገበን ግን ማዳም የሰራችው ሩዝና ማዳም ያመጣችልን አምበርገር ነው። በእነሱ
ነው። በትክክል ነው። ይሄን በትክክል ነው አስናዬ፣ በትክክል ነው መሰልሽ።
ከፍትም
በእነሱ ትከሻ እዚህ የሚመጣልን ነገር እኛ ስለምንጠቀም over እንሄዳለን። ሴት ልጅ ይላል በቁርአንም ይላል ጠግባ ከበላች ትራገጣለች ነው የሚለው። ገባሻ? ሴት ልጅ ስጠግብ የምትደርስበትን ያሳጣታል። እኔ ከሴት ልጆች ከሙስሊሞች እማልጠብቀው አነጋገር እማልጠብቀው ነገር ነው እያየሁት ያለሁት ማለት ነው። እስላምም በዩ በክርስቲያንም በኦርቶዶክስ በሁሉም ሃይማኖት ግደል፣ ቆረጥ፣ ፍለጥ የሚል የለም
የሚለው በእምነት ከመጣ ግን ይላል ለእምነትህ ዋጋ ክፈል ይላል። ግን በሰው ህይወት
ለእምነትሽ በሰው ህይወት
ዋጋ ቢተመን በብር ቢተመን ለአንድ ሰው ህይወት ስንት ነው ብሩ? ዋጋው ስንት ነው? እስኪ ዛሬ የምትስቁት ዛሬ እነኚህ የሞቱት የእናንተ የኔ የአንተ ወንድም የአንቺ ወንድም የኔ ወንድም ቢሆን የኔ የራሴ የእናታችሁ ልጅ ቢሆንስ ዛሬ የሞቱት የትኛውም አማራም ክልል ላይ ይሙት ኦሮሞም ክልል የትኛውም ክልል ላይ የትኛውም አገር ተማሪ ሁኑ የትኛውም ብሔር የኔ ወንድም ቢሆንስ የሚለው ግን ትንሽ እንትን የማይላችሁ እንኳንም ሞት የምትለው እኔ ለእናንተ ሞት አልመኝም። እናንተ ላይ አካለ ጎደሎ ያድርጋችሁና ሰው እንዴት እንደሚሰቃይ አላህ ያሳያችሁ። ይሄን የምለምነው ለአላህ ሙታችሁ።
እኔ በአጠቃላይ የምናገረው አስናዬ የሆነ ነገር አለ እና ባካችሁ አብዞ የቤት ሰራተኞች እሺ፣ ፖለቲከኞችስ የራሳቸው የሆነ ፕሮፓጋንዳ አላቸው ቤት ለማመስ ነው። ግን የቤት ሰራተኞች ጥጋባችንን ቀነስ እናርግና ስለ ፍቅር እንስበክ። ስለ ፖለቲካ ስለ ዘር አትናገሩ። በቃ እኔም አማራውም ኦሮሞውም ትግሬውም አሁን የሆነ page አለ በጣም የሚያስጠላ page፣ አማራን ለይቶ የሚሳደብ ኦሮሞን ለይቶ በቃ እንደዚህ አይነት ነገር አንደኛ አረብ
እንደዛ አይነት እንደዚህ አይነት page እኛ የሚጠቅመን አገራችን ሰላም ሲሆን ነው። በተለይ ላኢላሀ ኢለላህ ለእኔም እንኳን እኮ ዘረኛ
አስራ የምነግርሽ ነገር ማለት ነው። ምን ዛሬ ለራሱ እኔ ተጣልቻለሁ በጽሁፍ ማለት ነው። የሆነ ነገር ብላ ልጅቱ እኮ አንድ አይምሮ የላትም። እዚህ አረብ ሀገር ውስጥ የመጣ ነው ከ10% ነው የተማርነው እስከ 10ኛ ክፍል የጨረሰው ማለት ነው አይደል? እንዴት አንቺ እንደዚህ ታያለሽ ስላት እንደ አንቺ የአማራ ምናምን ውዳቂ ብላ ነው የተናገረችን። ገባሻ? እና ፖለቲካ ላይ ራሱ ስንመጣ ስለ ፖለቲካ ምንም የምናውቀው ነገር የለም። አረብ ሀገር ስንመጣ
አያገባኝም፣ መንግስት አለው ራሱ የቻለ አጀንዳ አለው። አያገባኝም።
አዎ፣ ስለ ፍቅር፣ ስለ ራሳችን፣ ስለ መዋደድ፣ እርስ በርስ ከመከፋፈል
መቼ ነው የሞቱት?
ስለ አረብ ሀገር ህይወት ስለሚሞቱት
አሁን ዛሬ የሞቱት የሚናገሩት ታዲያ የዛሬ አመት ነው እንዴ? ከትላንትና ዛሬ ጀምሮ የሞቱትስ ትላንትና የሞቱት እስከ ዛሬ እንትን መቼ ነው የሞቱት? አልሰማሁኝም እንዳትሉ ያልሆነ ነገር እንትና በጣም ያማል። እና ሀያቴ እስኪ ሌላ ሰው ላስገባ ነው። ሌላ ነገር ካለሽ እንትን በይና ሌላ ሰው ላስገባ።
ጥንብማ አንቺ ነሽ፣ አንተ ነክ። አንቺ ጥንብ ራስሽን ስትሳደብ ያልነበረም እንዴ? ታዲያ እኔ የምሳደብ ከሆነ እዚህ ማን ግባ ብላሽ ወይም ደግሞ ማን ግባ ብላህ ነው እንትን እናት መርዝ ትብላ ውጣ። የቆሻሻ ልጅ እዚህ ሀሳብ መስጠት የምትፈልጉ ሱብሃንአላህ ስንት አይነት አስተሳሰባችሁ የዞረ አዙሪታሞች አላችሁ። በአላህ follow ንኪ ዛህራ፣ ዛህራ follow ንኪ። ጓደኛዬ ስላልሆንሽ ማስገባት አልችልም። Follow ንኪና ትገቢያለሽ። ዛህራ follow ንኪ፣ ጓደኛ አይደለሽም ከኔ ጋር። ሀሳብ ለመስጠት የምትፈልጉ የኔ ጓደኛ ያልሆናችሁ follow ንኩና መግባት ትችላላችሁ። እንደ ሰው አስቡ፣ እንደ ሰው አስቡ፣ እንደ ሰው ተረዱ፣ እንደ ሰው እንረዳዳ፣ እንደ ሰው እናስብ፣ እንደ ሰው እንተሳሰብ። ህዝባችን በባዶ የሚሄደው በባዶ እግሩ የሚሄደው ገበሬና አንድ ቀን በልቶ ጥሩ ልብስ እንኳን ለብሶ እንትን ያለፈለት የድሃ ልጅ ለመግደልና ለማገዳደል አንራሯጥ። ቢያንስ ግን የምንሰራው ነገር ለይተን እንወቅ። ሱብሃንአላህ ያ ሱብሃንአላህ፣ ከማን ጋር እንደሚኖር፣ ከማን ጋር እንደሚዋል፣ ከማን ጋር አብሮ እንደሚኖር ባላቅም በሞት ጉዳይ ላይ ግን እንጃ ያየሁትን የመሰለኝን ግን ማስተላለፍ ግድ ይለኛል። ፎዚ አስገብቼሽ ነበረ ወጣሽ። ፎዚያ ካለሽ እንትን በይ። ሄሎ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ተዓላ ወበረካቱ። እንዴት ነሽ ፎዚያዬ?
ደህና ነኝ አልሐምዱሊላህ። ሰላም ነሽ አስና?
አለሁ አልሐምዱሊላህ።
እኔ ዛሬ በአማራ ክልል ለሞቱት ወንድሞቼ አላህ ሱብሃነሁ ወተዓላ ጀነተል ፊርደውስ ይወፍቃቸው፣ ለቤተሰቦቻቸው መጽናናትን እመኛለሁ።
አሜን።
ሌላ ማስተላለፍ የምፈልገው መልእክት ለአክቲቪስቶች የሚሰሙ ከሆነ ማለት ነው። አክቲቪስቶች ፍቅር ስበኩን፣ መቻቻልን ስበኩን። በዘር አልሆንላቸው ሲል በሃይማኖት፣ በሃይማኖት አልሆንላቸው ሲል በብሔር እየገባችሁ አታፋጁ።
ማንም አይነካሽም። እንዳንተ አይነቱ አልጫ ወንድ ከማገባ ቁሜ ብቀር ይሻለኛል። እሺ ቆሻሻ ውጣ።
እኒህ ልጆች እናት ስንት መከራ ሆና ነው እዚህ ደረጃ የምታደርሳቸው። አባት ስንት መከራ ሆኖ ነው ከ elementary እስከ ዩኒቨርሲቲ የሚያደርሷቸው። ስንት መከራ ፊዳቸውን በልተው ዛሬ ላይ ፍሬ ያፈሩልናል፣ እኛንም ይለውጡናል፣ ለራሳቸውም ይለውጣሉ፣ አገርም ይለውጣሉ ብለው ነው የሚያስተምሯቸው። እነዚህ ልጆች የድሃ ልጆች ናቸው። እዚህ በየዲያስፖራው ተመችቷቸው የሚኖሩ አይደሉም። የምስኪን ልጆች ናቸው። ምንም እንኳ ፖለቲካ ምን እንደሆኑ የማይረዱ ወንድሞቻችን ናቸው። ዛሬ ላይ እዚህ በየዲያስፖራው በየአረብ ሀገሩ ባለ አክቲቪስት ነን ባይ በሚለኩሰው እሳት እነሱ እየተፈጁ ያሉት። እባካችሁ እባካችሁ ፍቅርን ስበኩን። እባካችሁ ከወንድሞቻችን ጋር አታገዳድሉን። ከወንድሞቻችን ጋር አታጫርሱን። እናት እንዴት ሆና ነው የምታስተምረው? እስኪ በራሳችሁ እዩት፣ በራሳችሁ እሰቡት።
አንድ እናት ስታስተምራችሁ አስራ ምናምን አመት እንዴት ሁና ነው ልጄ ይደርስልኛል፣ ይህን ሰዓት መመረቂያ ይደርሳል፣ የልጄ ማዕረግ ያለሁ እያለች ናች እናት። ዛሬ ላይ ይህንን ስትሰማ ምን አይነት ስሜት ነው የሚሰማት? እናንተ እናት የላችሁም፣ ቤተሰብ የላችሁም። ወንድምን እንደ ወንድማችሁ፣ እህትን እንደ እህታችሁ ለምን አታውም? በገዛ እህታችሁ ለምን አትመዝኑም? በገዛ ወንድማችሁ ለምን አትመዝኑም? ኦሮሞ አማራ ለምን በሰብአዊነት አንተዛዘንም? የሰው ልጆች ሁሉ እኩል ናቸው። አማራ፣ ኦሮሞ ይሄን ለመታወቂያ አላህ ሱብሓነሁ ወተዓላ እየፈጠረው ነው። አማራ ተኦሮሞ አይበልጥም፣ ኦሮሞ ተአማራ አይበልጥም። ለምን በዛ አይነት ነገር አታጫርሱን? በጣም ያማል፣ በጣም ይዘገንናል። እንዴት እንደዛ ሆኖ ሲገደል የኦሮሞ ሲገደል አማራው ቤት ደስታ፣ የአማራው ሲገደል ኦሮሞ ቤት ደስታ ለምን ይሆናል? ለምን ይሆናል? በየዲያስፖራው ተቀምጣችሁ አማራን ጨፍጭፎ ኦሮሞን ጨፍጭፎ የምትሉ አክቲቪስቶች እባካችሁ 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 ቅንጭላታችሁን አሰሩት፣ አስቡ። እንደ ሰው በራሳችን ላይ ቢሆን ብላችሁ አስቡ። የራሳችሁን ይዛችሁ እየፈረጠጣችሁ፣ የራሳችሁን በየጉረው ወትፋችሁ፣ የራሳችሁን በማይገኝበት ቦታ አስቀምጣችሁ የድሃው ምስኪን ገበሬ ምንም የማያውቁን የዋሁን አባት ልጅ አታስጨርሱብን እባካችሁ ነው የምለው። ከዚህም በኋላ የምናገረውም ነገር ምንም የለኝ። በጣም ያማል ያማል። እኔ አማራ ነኝ፣ ላኪን አማራ ሆንኩ ማለት የኦሮሞ ወንድሜ ሲሞት አያመኝም ማለት አይደለም። የአማራውም ያመኛል። ማንኛውም ሰው አላግባብ ሲገደል ያማል። አላግባብ ሲገደል ያማል። ሊያማችሁ ይገባል። ታው ታው፣ እንተሳሰብ፣ እንተዛዘን፣ እንፋቀር፣ እንጓደድ። የሃይማኖት ሲከሽፍባችሁ በብሔር አትግቡ፣ በብሔር ሲከሽፍባችሁ በሃይማኖት አትግቡ። እባካችሁ ይሄ ነገር ለማንም አይበጅ ነው የምለው፣ ለማንም አይበጅ። እና ዘናዬ በጣም አመሰግናለሁ። በጣም ያማል። ከዚህም በላይ ማለት አልችልም። እና በቃ ሌላ ሰው አስገቢ አስወጪ።
እኔ ልንገራችሁ፣ እዚህ የምትከታተሉት ወይም ደግሞ ያለ ዛሬ ማየታችሁ ማታውቁ ወይስ እስከ ዛሬ ምንትን የምትሉ፣ እኔ አማራም ኦሮሞም አይደለሁኝ፣ ግን እንደ ሰው ያመኛል፣ እንደ ሰው ያመኛል። የትኛውም ክልል ላይ የትኛውም እንትን በሚሞቱ ወገኖቻችን በጭካኔ የሚሞቱ በእኔ ቢሆንስ የሚለው፣ በእኔ ቢደርስስ፣ በእኔ ወገን ቢደርስስ ምንድን ነው የሚሆነው የሚለውን ነው የማስበው። አንድ ሰው ያለ አግባብ፣ አንድ ሰው ያለ እንትን መሞት የለበትም። የእርስ በርስ ጥላቻ አናቁም። የሀገር ሽማግሌ ተነስታችሁ እምነት ሳይሆን በምታምኑ ከአምላክ፣ ክርስቲያኑን በመጽሐፍ ቅዱስ፣ ሙስሊሙን በቅዱስ ቁርአን ተነስተ ሽማግሌ ዱዓ አድርግ። ተነስታችሁ ልጆቻችሁ በባዶ እንዳይቀሩባችሁ። እህት follow ንኪ። ዛህራ ነው ወይስ ዛህራ መሐመድ? ዛህራ ነው ወይስ ዘይባ? ዘይባ አይደለም፣ ዛህራ። Follow ንኪ። ጓደኛ አይደለሽም። እንዴት ላስገባሽ? የኔ ጓደኛ ሊሆናችሁ follow ንኩ ወገኖቼ። ከጥላቻነት እንውጣ። ከጥላቻነት ወጥተን ግን እስኪ ጥላቻን እየሰበክን እንዴት ነው አብረን እንኖር የምንለው? እስኪ ቆይ፣ አንድ ሰው እኮ ጥላቻን ሰብኮ አይደለም እኮ አብሮ መኖርን የሚፈልገው። ያንዱን ገሎ አይደለም እኮ አብሮ መኖርን የሚወደው። እኔ ምናልባት አንድ የመንግስት አካላት የሚሰማው ከሆነ የቪዲዮ፣ እውነትም የድሮ ግድያ እጃችሁ ከሌለበት፣ የድሮ ጭፍጨፋ እጃችሁ ከሌለበት፣ እውነትም በመገዳደል አላምንም ብላችሁ በመገዳደል ማታምኑ ከሆነ ይሄ ግድያ ግን አስቁሙ። የትኛውም ብሔር ላይ ያላግባብ የሚሞተው ህዝብ ግድያ ግን ለምን እውነትም መንግስት እያለን ያለ በአሁኑ መሪያችን ልንገራችሁና ዶክተር አብይም ቢሆን በመገዳደል አላምንም ብለሃል። በመገዳደል እውነትም የድሮ ግድያ ሌሎቹ አክቲቪስቶች እያሉክ እየተቹክ ያሉ ምንድን ነው ለዶክተር አብይ ማለት ነው እየተቹክ ያለ ምንድን ነው ይቆርጥ ነበረ፣ ይጨፍጫፊ ነበረ፣ አራጅ ነበረ ብለው ይተቹሃል። እኔ ግን እነሱ ባሉት አይመለከተኝም። እውነትም ከዚህ በፊት የማትገድል የነበርክ ከሆነ በግድያ አላምንም ብለሃል። እውነትም በግድያ ማታምን ከሆነ የትኛውን ብሔር ላይ ግድያን ግን በአስቸኳይ አስቁም፣ እንዲቆም አድርግ። ባለፈ ክረምት ቤት አይሰራም። ላለፈው ሳይሆን ካሁን በኋላ ግድያ ግን አስቁም። መሪ ከሆንክ እውነትም በስነ ስርዓት የምትመራ መሪ ከሆንክ በህዝብ ላይ የሚመጣ ጭካኔ ግድያ አስቁም። እውነትም መሪ ነህ አንተ። መሪ ነህ ስል ግን አልጠራጠርም። ግን እውነትም በግድያ አላምንም ብለሃል። ታዲያ ህዝብ ላይ በተለይ ተማሪዎች ላይ ነገ ተምረው ግን ያንተ ደረጃ የሚተኩ አንተነትን ወክለው እንትን የሚሉ ተማሪዎች ሲሞቱ ግን የአንድ ተማሪ ዋጋ ግን በብር ቢተመን የሚተመን ከሆነ ዋጋው ስንት ነው? ተማሪ ብቻ አይደለም፣ የትኛውም ወጣት የትኛውም ብሔር ያለ አንዳች ምክንያት ሲሞት ግን ማየት ግን ያመኛል። እኔ ዛሬ ቀን ሙሉ ቅስሜ ተሰብሮ ነው ያልኩት። ቀን ሙሉ ግድያ ለሰው ልጅ ሰው ሁነን ለሰው ወንድም ሁነክ ለወንድምክ እህት ሁነሽ ለእህትሽ። ሱብሃንአላህ ሱብሃንአላህ። እኔ መንግስትን አልተችም፣ በተቹትም አያገባኝም። ግን በሚሉት በሚያስቡት በሚረማመዱት እንደ ሰው አስባለሁ፣ እንደ ሰው እረማመዳለሁ፣ እንደ ሰው አዙሬ ማየት እችላለሁ። ጭካኔን ግን አላስበውም። ለሰው ልጅ ጭካኔ፣ ሰው ሁነን ጭካኔ የዘር ጥላቻ እኮ ነው፣ የውስጥ ጥላቻ እኮ ነው በተግባር እያሳየን ያለ ነው።
እንዴት ነሽ? ሰላም ነው?
ሰላም ነኝ፣ አልሐምዱሊላህ። ደህና ነሽ?
እንዴት ነሽ? አለ ሰላም ነሽ?
ደህና ነኝ አልሐምዱሊላህ።
በእናትሽ በጣም ነው ግን የሚያሳዝነው።
ማሳዘን ብቻ ሳይሆን ልብ የሚያደማል፣ ልብ ያደማል። ወላሂ የዛሬው ልብ ያደማል።
ግን እስከ መቼ ነው በእናትሽ እንደዚህ ሁል ጊዜ እንደዚህ? በጣም ያሳዝናል። ግን ሙች ሁሌ እየሄዱ መሞት እየሄዱ መሞት። ይቅርታ አድርጊልኝ፣ እነሱ ምን ሽንፍላ ናቸው እንደ እነዚህ ኦሮሞዎች ሄደው የትግራይ ክልል አንልክም ሲሉ እነሱ እንደሚደበደቡ እንደሚገደሉ እያወቁ ምን አስኬዳቸው? አንሄድም ብለው አይሉም እንደ እነሱስ?
ጎሽ የኔ ቅመም ንገሪልኝ፣ ንገሪያቸው።
እሞች እነዚህ የማይረቡ እነዚህ ሙች ከእነሱ መፈጠር አንዳንዴ በጣም ነው የሚያሳዝንሽ። ምን እንደሚያደርጉ ምን መሬታቸው እዛ ትምህርት ቤት ኦሮሞ ክልል ላይ ዩኒቨርሲቲ ብዙ አለ። እዛ አይማሩም፣ አንሄድም አይሉም። ሄደው እንደ በግ እየታረዱ የሚሞቱት እነዚህ የማይረቡ እነሱ ናቸው ጥፋተኞች። የአማራ እንትኖች አይደሉም፣ ኦሮሞዎች ናቸው።
መንጋ የተባሉ ጊዜ እኔ ባለፈ መንጋ የተባሉ እውነትም መንጋ ናችሁ ብያቸዋለሁ። ምክንያቱም
አንድ ሰው እስኪቀር ድረስ ወይ ተባብረው ራሳቸውን አያስከብሩ፣ ዝም ብለው በየቀኑ እየሞቱ በየቀኑ እየተጨፈጨፉ እንደዚህ እንትን እያሉ በኋላ ላይ ሙስሊም ነው ክርስቲያን ነው ክርስቲያን ምንድን ነው ክርስቲያን ሙስሊምም ክርስቲያንም ሁሉም አንድ ነው። የእግዚአብሔር ፍጡር ነው። አሞች እነዚህ ምን አይነት ናቸው? እንግዲህ ሰው እኛ ሰው ተዋልደዋል፣ ጎረቤት አለ። ስለ እስልምና እያደረጉ እነሱ የእነሱን ሃይማኖት እንትን አንቺ ያለንበት ሀገር ሰው ታሞ እንኳን ኑ ጸበል እርጩልን ስንላቸው ዘሯ ምንድን ነው ብለው እኮ ነው የሚመጡት። ታውቂያለሽ? እነዚህ ቄስ የተባሉ።
ኧረ ቆይ ልንገርሽ፣ ባለፈ የሆነችው ወገኔ ማለት ነው ወላሂ አላህ ምስክሬ ነው። ያለችው ዱባይ ነው፣ የሰፈሬ ልጅ ናት። ስራ እንትን ብላ ግን ልጅቷ ስራ አገናኟ ግን ስራ አስገቢዋ ምንድናት? አማራ ናት። እና ምንድናት ብሔሯ ምንድናት?
አማራ ካልሆነች ግን ስራ አላስገባትም ብላ ያስቀረቻት እህቴ ያለች። ወላሂ ለአዚም እንደዚህ አይነት ጥላቻ ግን ይቅርብን።
እንዲህ ናቸው። እኛ እናውቃቸዋለን። መች አጣን? ባለፈው ጎንደር ላይ በኢህአዴግ ጊዜ ጎንደር ላይ ሞቱ ብለው አንድ ሁለት ሞቱ ብለው እሬቻ ላይ ያ ሁሉ ህዝብ ሲጨፈጨፍ ሰልፍ አልወጡም። ጎንደር ላይ ግን ሞቱ ብለው ሰልፍ ወጡ። ታውቂያለሽ፣ እዚህ ኢንግላንድ ውስጥ
ኢና ሊላሂ ወኢና ኢለይሂ ራጂዑን።
በዛ ላይ ብታይ በቃ የሆነ ነገር ከሆንሽ ምንድን ነው ገባ ነው የሚሉሽ።
እህቴ እኔ እያልኩኝ ያለሁኝ አንድ ሰው የእርስ በርስ ጥላቻ እያለው እንገላለን ብሎ በሄዱበት ጭንቅላቱን ብሎ እንደ እኛ እኮ ሰው ነን፣ እባብ እኮ አይደለንም። አንድ ሰው ልጅ እኮ ሲሞት እባብ እኮ አይደለም ጭንቅላቱ ተብሎ የሚወጥቀው። ግን የሰው ልጅ እኮ እስኪ የሰው ልጅ ህይወት የአንድ ሰው ህይወት ዋጋው ስንት ነው? በብር ቢተመን እኮ ዋጋ የለውም ለሰው ነፍስ። ዛሬ አይደለም አንድ ሰው አይደለም ስድስት፣ ሱብሃንአላህ እኮ እንዴት ነው እየተገዳደልን እየተራረድን እባብና ምንድን ነው አይጥና ድመት እንደ አይጥና እንደ ድመት እየተያየን እንዴት ነው አብሮ የመኖር? እኔ በተለይ በጣም የሚገርመኝ የኦሮሞ ወንድሞቻችን የአማራ እህቶቻቸው አግብቶ አብረው ተደበላልቀው ድብልቅ ብለው ተዋልደው እየኖሩ ነው። ግን እንዴት ነው አይጥና ድመት አብሮ እየኖረ ይፋቱ እያልኩኝ አይደለም፣ አብሮ እየኖሩ እያለ እንዴት ነው ግን ሀገር ያለው ሰው ግማሹ ገድሎ እባብ ነው ወይ? ቆይ እስኪ ጥላቻ አሁን ነኝ እኔ በጣም ያሳዘንም እነኚህ እኮ አንገታቸው ከእስክሪብቶ ከደብተር ጋር እንደዚህ ብለው እንትን ብለው 12ኛ ዓመት ላይ ግን መጨረሻው ጊዜ ግን ካቲማቸው ሞት እኮ ለምን?
እነሱ እኮ አሁን እነሱ no no no፣ እነሱ ናቸው የማይረቡት። እነዚህ ኦሮሞ የተባሉ አይረቡም። ምን አስኬዳቸው? የትግራይ መንግስት አልክም ብሏል አይደል? ከዚህ በፊት የትግራይ አይተሽ ከሆነ በድንጋይ ጨፍጭፈው ቤተክርስቲያን ድረስ አምልጠው ሲገቡ ውስጥ ድረስ ገብተው ጨፍጭፈው የገደሏቸው እነዚህ ምንድን ናቸው? አማራ ዘመዶቻቸው ናቸው። የእናታቸው ልጅ ነች። ሄደው እዛ እንደ በግ እየታረዱ የሚመጡት አንሄድም አይሉም። እዛው ሀገራቸው ላይ ተፋልጠው መብታቸውን አያስከብሩ። የማይረቡ ናቸው እነዚህ። እግዚአብሔር እነሱ ናቸው ጥፋተኞች፣ እነዛ አይደሉም። ገባሽ? እና ሄደው ሊለቋቸው ነው። አርደው አርደው ነው የሚጥሏቸው። ስንት ቂም አለባቸው እነዛ እንደሆነ የሃይማኖት ችግር አለባቸው፣ የስልጣን ችግር አለባቸው። ስልጣን ስላልያዙ የሚያደርጋቸውን ያሳጣቸው። ገባሽ? ይሄ ደግሞ የሸርሙጣ ልጅ sorry ይቅርታ፣ ይሄ አብይ የሚባለው እሱ ነው የኦሮሞን ሕዝብ አስንቆ እንደዚህ የሚያስጨፈጭፈው እስከ ሚስቱ። ሚስቱ ማንም ያላረገውን አበሻ ቀሚስ እያረገች show ታረጋለች። እሱ ይሄንን ሱፍ show ያደርጋል። የኦሮሞ ገበሬ የኦሮሞ ምስኪን ግን እየታረደ በየቦታው ይጣላል። ክሱም አይ አብይ አህመድ ሙት እሱ ነው። ይሄ ባለጌ ማንነቱ የማይታወቅ ባለጌ።
ግን እንደዚህ ግድያ እስከ መቼ? በመገዳደል አላምንም ብሏል። እኔ አልተቸውም። ማንም ሰው ቢተቻ በመገዳደል አላምንም እስካለ ድረስ ግን የሰው ህይወት ስንት ነው ዋጋው? በቃ ይሄ ነው እኔ እንትን ያለ ምስኪን ገበሬ አንድ ቀን ያላለፈለት ህይወት የአንድ ሰው ህይወት ስንት ነው ዋጋው?
ያሳዝናል። ሙች በጣም አንዳንዴ ስታስቢው በጣም ነው የሚያሳዝንሽ። እንዴ ምንድን ነው ችግራቸው ምንድን ነው?
መንግስት አለን አይደል?
እነዚህ ምንድን ነው?
እመራለሁ ብሏል አይደል እንዴ? ቆይ እየሞተ ዝም ብሎ ንግግር ብቻ ዋጋ እኮ የለውም። በንግግር ማመን እኮ አንድ ሰው በንግግር ብቻ አይደለም በተግባር ነው ማሳመን። የእነኚህ ተማሪ ዋጋዎቹ የአንድ ሰው ህይወት ዋጋ ስንት ነው?
እሱ ምን አገባው? አንቺ የእሱ ስልጣኑን እንትን ይበል በቃ ያስጨርሳቸው። እነዚህም አይረቡም። እራሳቸው ማስከበር ትተው ዝም ብለው እየሄዱ ይሞታሉ፣ ይገደላሉ። እ? በእነሱ በሌላ ስበብ ቤተክርስቲያን የሚያቃጥለው እራሳቸው ናቸው። ቤተክርስቲያን የሚያቃጥሉ ክርስቲያኖች ራሳቸው ናቸው ቤተክርስቲያን የሚያቃጥሉት። ሙስሊም አያረግም እንደዛ። እኔ አሁን ክርስቲያን ነኝ፣ ግን ተንኮላቸውን ስለማቅ እሙት ተንኮላቸውን ስለማቅ
አማራ ክልል ላይ ያሉ ከነሱ ጋር አብረው የሆኑ እኔ በጣም የማዝነው በጣም ማዝነው ከነሱ ጋር ውስጣቸው ያለ እንግዳ እኮ ነው ይሄ ሰው። ውስጣቸው ያለው የትኛውን ብሔር ያለ እንግዳ ነው። እንግዳ ግን እንዴት ይገደላል? እንግዳ እኮ ነው፣ የፈጣሪ የአላህ እንግዳ እኮ ነው። እንዴት ይገደላል? ቆይ ግን አገሩ ሽማግሌ የለውም ወይ? አገሩ ግን መሪ የለውም ወይ?
አላቸው እንደዚህ ሰካራሞች እዚህ በየቦታው ቄሶቹ ብትይ ምኖቹ ዝም ብለው አሁን እኮ የኦሮሞ ሕዝብ ቢፈልግ እጥፉን ይመልሳል። ግን ሀራም ግፍ ነው። ገባሽ? ሁሉም ያው እህትና ወንድም ነን። ሁሉም ተዋልደዋል። ሁሉም የእግዚአብሔር ፍጡር ነው እንጂ እጥፉን ይመልሱለት ነበረ።
ኦሮሞ ክልል ላይ ብዙ ብሔር ብሔረሰቦች አማራ፣ እነኚህ እኮ ውስጣቸው ላይ ያለ ግን ምን አሁን ግን እዛ ያል ኧረ ሱብሃንአላህ ምን ብዬ እንደምናገር አላውቅም። ወላሂ እኔ በጣም ነው ዛሬ ያመመኝ። ቀን ሙሉ ሳለቅስ ነው ያልኩኝ። በጣም ነው ያመመኝ።
ያናድዳል። በዛ ላይ ምስኪን ህፃኖች እንደዚህ እንደው ምን አይነት ጉር ነው በእናትሽ! እንደው ምን አለ እንደው ስልጣን በቃ 150 ዓመት ቆረጡ እንትን አሉ አይበቃቸውም? ሊልቀቁ ደግሞ ለሌላው በስነ ስርዓት እንትን የሚሉ እንዴ የበላይ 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 እያሉን እኮ በቃ እንትን አሉ። ችግር እኮ ነው በእናትሽ። ምን አይነት ጉር ነው? እንደው ጉድ እኮ ነው በእናትሽ። እነዚህ ግን እነሱ እኔ ማንም ላይ አልፈርድም። ራሴ የራስሽ እንትን ላይ ነው የምፈርጁ፣ ገባሽ? እነሱ ናቸው ጥፋተኛ። ችግሩን እያወቁ እንደ እባብ በድንጋይ እየቀጠቀጡ እየገደሉ እያዩ አንሄድም ብለው እንደ ትግራይ ክልል አድማ እንደ መምታት እንደ በግ እየተጎተቱ ሄዱ። ይኸው ዋጋቸውን አገኙ። ከዚህ የባሰ ደግሞ ነገ ይመጣላቸዋል። የማይረቡ እነሱ ናቸው። እሙች ያሳዝናል። በጣም ነው የሚያሳዝነው። እንግዲህ መጨረሻው
ምን ማለት እንዳለብን ባላቅም የትኛውም ዓለም ላይ ያ ምስኪን መሞት የለበትም ነው። እውነትም መንግስት ካለ፣ እውነትም አብይ ሆይ፣ እውነትም ፈጣሪ የምትፈራ ከሆነ፣ አንተ የምትወደው አላህ የምትፈራ ከሆነ፣ የምትወደው እግዚአብሔር የምትፈራ ከሆነ ግድያን ግን አስቁም። ከአንተ በላይ ማንም አጥቶ አይደለም የሚያስቆመው።
እሱ ነው ያስደፈራቸው። እሱ ነው እንደዚህ የሚያስደርጋቸው ልንገርሽ እንጂ እነሱ ራሳቸውን በፈለጉት እንትን ራሳቸውን ያስከብሩ ነበረ። እሱ ነው እንደሚያስደርጋቸው የሚያስጨፈጭፋቸው እየተለማመጠ ምን እያለ እሱ show ብቻ አበሻ ቀሚስ እያደረገች ሚስ እሱ ሱፉን ያደርጋል። Show ብቻ ሌላ ምን ይሰራሉ? ያስጨፍጭፏቸው። ይቺ ደግሞ ነገ ይቺ ደም ደግሞ ትጠራዋለች እሱ እስከ ሚስቱ ባለጌ እሙች ስንት ደሃ አለቀ። እሱ ካለው ጋር ነው show up የሚያደርገው ካለው ጋር ከአርቲስቶች ጋር ከምናምን ጋር ከዘፋኙ በቃ ከሁሉም ጋር። ድሃ ግን ገበሬ ግን አንዴ መሬቱ ይቀማል፣ አንዴ ይገደላል፣ አንዴ ይቆረጣል። እግዚአብሔር ይፋረደው። ሙች ሌላ ምን እንላለን? ያሳዝናል በጣም። አታልቅሽ። ምን እናደርጋለን? በእናትሽ ተቃጠልን እኮ እሙች አታልቅሽ። እግዚአብሔር መልሱን ይስጣቸው። ምን ይደረጋል? የሚያሳዝነው ህፃን ልጅ የጠገበ እንኳን ቢሞት እኮ ምንም አይደል። ህፃን ገና ብዙ ነገር በልቶ ያልጠገበ እንደዚህ እንደ እባብ ተቀጥቅጦ ሲሞት ያሳዝንሻል በጣም።
እስኪ በመጨረሻ ምን ትያለሽ? ሌላ ሰው ላስገባ እስኪ።
በቃ ቻው፣ በቃ ሰላም ሁኚ እናቴ። ቻው።
እሺ፣ አመሰግናለሁ የኔ ቆንጆ።
ቻው።
ወይኔ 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 ረቢ።
ሰላም።
እንዴት ነሽ?
ደህና አመሻችሁ።
አለን አልሐምዱሊላህ። ሰላም ነሽ ወይ?
በቅድሚያ ያው ለሞቱት የኦሮሞ ልጆች በሙሉ ለቤተሰቦቻቸውም ለሁላችንም ለኢትዮጵያ ሕዝብ ይጎዱናል። የእነሱ መሞት ያሳዝናል በጣም ማለት ነው በእውነት። እኔ የኦሮሚያ ክልል ልጅ ነኝ። እኔና አንቺ እንተዋወቃለን፣ ባለፈውም አውርተናል እና በጣም በእውነት በጣም የሚያሳዝን ደረጃ ላይ ነው ያለነው ሀገራችን እንዳለ በጠቅላላ ማለት ነው። የት የት መሄድ እንችላለን? የት ሄደን መኖር እንደምንችል፣ እንዴት እንደልባችን መንቀሳቀስ እንደምንችል ብቻ እኔ እንጃ። እግዚአብሔር ግን አብይ ግን ለምን ዝም እንደሚል በጣም ነው ግራ እየገባን ያለው ማለት ነው። በእውነት ንግግር እሱ ምላሱን ብቻ አጣፍጦ ምላሱን ብቻ እንደንተን መቁላት ነው የሚፈልገው። በእውነት እህቴ እንዳለችው የልብስ አራዳ እሱ ማለት የልብስና የምላስ አራዳ ነው። ወላሂ የምር እግዚአብሔርን በጣም ማለት ነው። ቤተክርስቲያን ሲቃጠል ዝም፣ እሱ ግን እዛ በየአዳራሹ እንዲጨፍሩ በወጣቶች ስም ወጣቶች እንትን እንዲሉ በሚል ስም ለእነሱ ተሸልሜ ነው ብሎ ይሸልማል። እኛ ግን እያለቀ ነው፣ ህዝቡ እያለቀ ነው። ማርያምን እኛ እሺ ወዴት መሄድ እንችላለን? ኦሮሚያ ውስጥ ይኸው እንደዚህ፣ አማራ ውስጥ እንደዚህ፣ ሁሉም ቦታ እኮ የትኛውም ቦታ ሰላም ሊሰጠን ያልቻለ ዜጋ ነው። ምን በምን አይነት ወይ ቢለቅና ደህና ሊመራ ለሚችል ሰው ቢሰጥ እሱ ያው የእነሱ ሃይማኖት ነፍስ አያጠፋም ይባላል።
ነፍስ አያጠፋም እያለ ነፍስ እያስጠፋ ነው። ነፍስ ባለማጥፋት አይደለም እሱ እንትን እያመነበት ያለው ማለት ነው በእውነት። እና ብቻ ግን እግዚአብሔር ምን ማለት እንደሚባል ማርያምን ገና እንደዛ እንትን በየፒክቸሮቻቸውን ሳይ እኔ እንጃ ምን እንደተሰማኝ አላውቅም። በግ እኛ እንደ በግ የሰው ፍጡር እንደ በግ በየሜዳው በእናትሽ ውሻ ሲል ሰው ደማቸውን የሰው ፍጡር እንዴት እስኪ እነሱ በእነሱ ቦታ ሆነው ቢያስቡት ቢገነዘቡት ምን አለበት? እግዚአብሔርን ውሻ እንኳን ሲመቱት አያሳዝንም? ሲጮህ እንኳን የሰው ልጅ እንኳን አትምቱኝ እያለ የሚለምን የሰው ልጅ አፍ አውጥቶ የሚለምን አመመኝ የሚል ሰው ቀርቶ ውሻ እንኳን ሲመቱት ያሳዝናል። ቃል የማያወጣው እንኳን የፈጣሪን ስም እየለመነ ግን እስከ መቼ ነው ሀገራችን እንደዚህ የሚሆነው? እኛም እኮ ሰው ሀገር የምንከበረው ሀገራችን ሰላም ሲሆን ማለት ነው። ሀገራችን ላይ ሰላም ከሌለ እኛስ እዚህ ባዕድ ሀገር የእነሱ መጫወቻ አንሆንም፣ የማንም መጫወቻ አንሆንም። እሱ በየአረብ ሀገሩ ይዞር እንጂ ጠንብ ማርያም። እኔ ድሮ እንደ አብይ መንግስት ነበር የምለው፣ ግን ለካ እሱ ጉድጓድ ሶልን የመጣው ለሁላችንም ሙስሊምና ክርስቲያን እንዲቃቃር እያደረገ እሱ ዘር ብሔር እንዲከፋፈል ያደረገ እሱ። ድሮ እንዲህ አይነት ነገር ነበር። አሁን የኦሮሚያ ክልል ተማሪዎች አማራ ክልል ሄደው ተምረው አያውቁም፣ ተመርቀው አያውቁም። የአማራ ልጆች ኦሮሚያ ክልል መጥተው ተምረው ተመርቀው አያውቁም። እኛ ከኦሮሞ ከአማራ፣ ኦሮሞ ከአማራ፣ አማራ ከኦሮሞ የተጋባ የለም።
አሁን እኮ እየተደረገ ያለው የኦሮሞ ወገኖቻችን ግን ለየትኛውም ብሔር ግን ጥላቻ እንዲያስቡ እንዲያገናዝቡ እኮ ነው እየተደረገ ያለው።
አዎ ኦሮሚያ ክልል ውስጥ
እንዳይኖሩ እየተደረገ እኮ ነው ያለው። ያን እኮ ጥሩ አይደለም።
ይኸውልሽ ይሄን እያደረገ ያለ ማለት ነው። እውነት እኔም ማንኛውም እኔ ብሔሬ ከማንኛውም በላይ እንዲሆን ሳይሆን ከማንኛውም እኩል እንዲሆን እፈልጋለሁ። እኔ ኦሮሞ ልጅ ነኝ፣ ግን ማለት ነው ይሄን እንዲያረግ እያደረገ ያለው ጀዋር ነው። ከሱ ውጭ ማንም ሰው አይደለም። ለምን ታውቂያለሽ? እኔ እንደ ሰውነቱ አከብረዋለሁ፣ እንደኛ ፍጡር ነው። ይሙት ይሰቀል ግን አልልም። ነገር ግን ሀገራችን እኛ ብሔራችንን ለማስከበር ፍላጎት ኖሮት እስከመጣ ድረስ በእንደዚህ አይነት ሁኔታ አይደለም ሀገሩን ማስከበር ያለበት። ዘራችን እንዲከፈል አድርጎብናል።
ቆይ ጀዋር ምን አደረገ? ጀዋር እኮ ምንም ያደረገ ነገር እስኪ ምን አለ? ይሄ ነገር በይ
ጀዋርና አብይ ናቸው አሁንም ቢሆን ህዝቡን እያስጨረሱ ያሉት።
ጀዋር
ኦሮሚያ ክልል ውስጥ አማርኛ ማነው ክርስቲያንና ሙስሊም እንዲከፋፈል ኦሮሚያ ክልል ውስጥ ያደረገው ዋነኛ ሰው እሱ ነው። አንድ ነገር ልንገርሽ፣ ማርያምን ይሄ ማንኛውም ሰው የኢትዮጵያ ሰው የሰማው እውነታ ነው። ምንድን ነው ያለው? ባለፈው የኛ ኦሮሚያ ክልል ውስጥ የአማርኛ ቤተክርስቲያን እና የኦሮሚያ ቤተክርስቲያን ተብሎ ለሁለት ይከፈል እንዲባል አደረገ። ሲቀጥል ደግሞ እኛ ኦሮሚያ ክልል ውስጥ ከ190% ሙስሊም ነው። አንድ ሰው ቀና ቢል አንገቱን በሜንጫ ነው የሚለው። ይሄን ያህል የልብ ልብ እንዲሰማው እስኪ የትኛው ቁርአን ነው የሰው አንገት ቀላ የሚል አለ አለ? እስኪ እናት አንቺ ንገሪኝ።
የለም።
ተከባብረን የማንኛውም ሃይማኖት የሚሰብከው የማንኛውም ሃይማኖት ከማንም በላይ አይደለም። የማንኛውም ብሔር ከማንም በላይ አይደለም። የሁላችንም ሃይማኖት የኔም ሃይማኖት ያንቺ፣ እኔ ኦርቶዶክስ ነኝ። የኦርቶዶክስ እምነትም የሙስሊም እምነትም እኔ ማርያምን ነው የምልሽ፣ ቤታችን ከሙስሊሞች መሀል ነው። ከጎናችን እንኳን ክርስቲያን የለም። ያሳደጉኝ ሙስሊሞች ናቸው። ማርያምን ነው የምልሽ። ምንም እዚህ እንትን ስለሆነ አይደለም ያደግኩት ሙስሊሞች ተቆንጥጬ ተገርፌ ያደግኩበት ሰፈር ነው። ግን እኔ አሁን ላይ ግን ምን እንደዛው ነን። አሁንም እኛ ሀገር ላይ እኛ አካባቢ ላይ ይሄን ያህል ችግር የለም። ሙስሊሙ ክርስቲያኑም እንደ ድሯችን እንደተከባበርን ያሉ ነው። አሁንም ምንም አይንካብን፣ እንደዛው እንደተከባበርን ሞት ይለየን ከሁላችንም ጋር ማለት ነው። ተከፋፍለን ሳይሆን እግዚአብሔርን ግን እንትን ብትሄጂ ባሌ ሮቤ ብትሄጂ ቆይ መልስሽ አስቀድመሽ አውጪ አውጪ ሴትዬ መጣ።
እና ወገኖቼ እኛ ጥላቻ አናውቅም። የእርስ በርስ ጥላቻ ያተላልቀናል።
እንዳይፋቀር፣ አንዱ ለአንዱ ተስማምቶ እንዳይኖር ነው የሚያደርገው። እስላም ከክርስቲያን ግን አንድ ላይ እንዳይኖር ያደርገዋል። አሁን እነኚህ በጣም እኔ ወላሂ እንጃ በጣም ነው ልቤ ያመመኝ እነኚህ ተማሪዎች። ሱብሃንአላህ ሱብሃንአላህ፣ እንደው ጭካኔ ወየው ጭካኔ፣ ወይኔ ጭካኔ። እና ወገኖቼ ይህንን ለማለት ያህል ነው። ለመላው የኢትዮጵያ ሕዝብ መጽናናትን እመኛለሁ ከቤተሰቦቻቸውም ጭምር። ለሞቱትን ደግሞ ጀነተል ፍርዱስ ይወፍቅልኝ። ሌላ ምንም አልልም። ሌላ ምንም የምለው ነገር የለኝም። ምንም የምለውም ነገር የለኝም። የምለው ነገር ብቻ ግድያን ሰውን እንደማያሳምነው፣ በመገዳደል ግን ምንም ጥቅም እንደማይገኝ፣ እኔ ጠላቴን ቢሆን ከጎኔ ወጥቶ ሲገባ ግን እመርጣለሁ ሙቶ አፈር ሆኖ ከሚቀር። እስኪ ሙቶ አፈር ሆኖ ቢቀር ግን አንድ ሰው ምን ትጠቀማላችሁ? ምን እንጠቀማለን? እስኪ ለሰው ልጅ መድኃኒቱ ሰው ነው። ለኔ ሰው ለኔ መድኃኒቴ ነው። ሙቶ የጠፋ ግን አፈር የሆነ ከአፈር ጋር የተቀላቀለ ምን እንትን ይላል? እስኪ
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት አመሸሽ?
ሰላም ነው
አሉ አልሐምዱሊላህ።
እንኳን ነውርሽልኝ።
እንኳን ቆየሽ ሀያት።
እኔ የምለው ያቺ ልጅቷ ጀዋር ነው እንደዚህ ያደረገ ምናምን ስትል ሰማው። ጀዋር ምን አደረገ እኮ? ጀዋር ማንም ብሔር እንዳትንኩ ነው የሚለው እንጂ አንድ ቀን ያን ብሔር ጭፍጨፉ ያን ሃይማኖት ጭፍጭፉ ብሎ አያውቅም እኮ። ስሚ እናቴ፣ ማዳመጥ እዚህ ውስጥ ካለሽ ጀዋር ማንም ሃይማኖት ንኩ ብሎ አያውቅም። ድንገት እናንተ ኦሮምኛ ስለማትችሉ ወደ አማርኛ ስትተረጎሙ ወደዛ ይወስድሻል ይሆናል እንጂ ጀዋር አንድም ቀን ይሄን ሃይማኖት ጨፍጭፎ ይሄን ብሔር ንኩ ብሎ አያውቅም። ይሄ እናንተ ጥላቻ እሱ ብሔርና እሱ ሃይማኖት ነው እንጂ ጀዋር አንድም ቀን ሰው ጨፍጭፉ ይሄን ሃይማኖት ሄዱና ቤተ ክርስቲያኑን እንደዚህ አድርጉ ብሎ አያውቅም። እናቴ ልንገርሽ፣ እኔ ዝም ብለሽ እንትን እንደ ማን ነው ሰውዬ እናንተ ሀራ ነው ማን ነው ሰውዬ እዚህ ላይ ወጥቶ አፉ የሚከፍተው እንደነሱ እንዳትሆኝ ብዬ ነው። ጀዋር ማንም ሰው ነክቶ አያውቅም። ጀዋር ለኦሮሞ ሰው ነው የታገለ። አልፎም ተርፎም አሁን ጨምሮም የተጨቆኑ ህዝቦች በሙሉ ድምፅ ሆነ እንጂ ማንም ብሔር ንኩ ማንም ብሔር ጨፍጭፍ ብሎ አያውቅም። ይሰማል አስና?
አዎ እየሰማሁሽ ነው።
አለው።
አዎ አለሽ። Hello።
Hello።
አቤት ይሰማኛል። ሀያቲ ቀጥይ። Hello። እኮ አለሽ፣ ቀጥይ።
ኔትወርክ ይመስለኛል።
አለሽ፣ ቀጥይ።
አሁን እኔ የምለው የሞቱት በጣም ነው የሚያሳዝነው። እነሱ ነፍሳቸው በጀነት አላህ ያደርጋቸው እንላለሁ። እኔ የምለው አሁንም ዛሬም ስለ ጀዋር ነው የሚያወሩት እኮ። ግራ የሚገባሽ ነገር በሱ ስም የሆነ ነገር ሆናችኋል ይመስለኛል። እኔ አላህ እንትን ይስጣችሁ እንጂ አሁንም ዛሬም አማራ ክልል ውስጥ የተከሰተም ነገርም ጀዋር ነው ይላሉ። ምን አይነት እንትን እኮ ልጁ አንድ ልጅ ነው እኮ፣ አንድ ሰው ነው። 100 ሚሊዮን አይደለም እኮ። እሱ ምን አለ?
ይኸውልሽ አንድ ነገር አለ።
ስለ አንድ ሰው በተወራ ቁጥር ለዛ መልስ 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 ለመስጠት ትንሽ አስቸጋሪ ነው። የራሷን አስተያየት ነው የሰጠችው። የራስሽ አስተያየት ስጪና እስኪ እኔ ዛሬ ወላሂ ምን
እኔ ለእሷ ብዬ ነው ያሰብኩት። እኔ በጣም ነው የሚያሳዝነኝ እኮ እና ለምንድን ነው ሁሉም ሰው እሱ ላይ የምነሳ ብዬ ነው። እኔ ሀሳቤ በዚህ አላጠናንቅሽ ችግር የለውም።
እኔ በጣም ወላሂ እውነትም ብቻ ወላሂ ዛሬ በጣም አሞኛለሽ በጣም።
አሁን አማራ ክልል ውስጥ የተደረገ ነገር ጀዋር ነው ማለት እሷ በምን አፍ ነው የምትለው? አሁን በምን አፍ ነው አሁን ጀዋር የት እኔ በምን ቋንቋ እንደማስረዳሽ ግራ ይገባኛል።
እኔ እዚህ ጋር ለምትከታተሉት ጆሃር ብሔሩ ኦሮሞ ነው። ብሔሩ ኦሮሞ ነው። የተጨቆነ ድምፅን ይፋ ብቻ ነው ያደረገው። ኦሮሞን ብቻ እኩል አይደለም እንትን ያለ ግን እዚህ ጋር አሁን ግን ስለ ጆሃር ስለ አንድ ግለሰብ ማንሳት ሳይሆን እነኚህ የሞቱትን ወገኖቻችን ግን ያለ አግባብ ሞት ነው፣ ያለ አግባብ ነው።
በጣም
ፈጣሪ ቀድሮባቸው ቢሆንም ግን ሰበቡ ግን በሰው ነው የሆኑት። ያ ረብ
የድሃ ልጅ ነው እኮ ሰው እናቱ ተምሮ ይመጣል ብላ ትጠብቃለች። ሬሳን ይዞ ገቡና ምን እናደርጋለን? እኛ የኛ የተለመደ ነው እኮ ኦሮሞ ሲጀመር እየሞተ ነው እዚህ የደረስነው። አሁንም እንሞታለን፣ ችግር የለውም። ግን እኔ አሁንም ችግሩ
እዚህ ጋር ቆይ አቁሚ። ዩኒቨርሲቲ አላችሁ አይደል እንዴ? አገራችሁ ላይ ዩኒቨርሲቲ አለ። አሳልፈው ለሞት ግደልልኝ ብለው የሰጡ እናትና አባቶች ናቸው። ገብቶሻል?
እኔ የምልሽ አሁን ይገባኛል ይገባኛል።
እኔ የፈለገም የፈለገም ነገር በሉኝ፣ አሳልፋችሁ ወንድሞቻችሁ አሳልፋችሁ የምትሰጡት እናንተ ናችሁ እንዴ።
እና ምን እንበል አሁን ኦሮም ረይማ ባለፈው የጀዋር ሰልፍ ጀዋር ስለ እንትን ስለተደረገ ሰላማዊ ሰልፍ ወጡ። ሲወጡ እኔ ነፍጠኛ ነኝ፣ እኔ ነፍጠኛ ልጅ ነኝ ምናምን ብሎ መንገድ ላይ ወጥቶ ደብድቡ ቄሮዎችን እንትን መንገድ የዘጉትን ከፈቱ። ከዛ ተጣሉ። የሞተ ኦሮሞ ነው፣ 50 ኦሮሞ ነው፣ አማራ ያ ነው። ምን ይላሉ? የዘር ጨፍጨፋ ተደረገ ኦሮሚያ ውስጥ 50 ሚዲያ ሙሉ ሳምንት ነው ከሳምንት በላይ ነው እየጮሁት። አሁን ዛሬ ደግሞ ኦሮሞ ሲሞት ማንም ሰው ወጥቶ የሚናገር ሰው የለም። ሚዲያም ይሁን ምንም ይሁን ዝም ይላሉ። እኛ ከድሮ ጀምረ እየሞተ እየሞተ እዚህ ደረስን። አሁንም እንሞታለን፣ ችግር የለውም። ግን አገሪቱ ወዴት እንደምትሄድ ደግሞ እሱ አብሮን እናያለን እላለሁ።
እስኪ በመጨረሻ ከቅድም ጀምሮ invite የጠየቁ እንትን ያሉ ነው።
ኦሮሞ እንትን ለመሞት
ምን ታስተላልፊ?
ጋብዣቸው ስለጋበሽኝ አመሰግናለሁ። Thank you።
እኔም አመሰግናለሁ ሀያት። Invite የጠየቃችሁ ልጆች ሳስገባችሁ ቶሎ አንሱልኝ እባካችሁ፣ እየጠራ ነው። በእነኚህ ወገኖቻችን የደረሰ በእኔ አይድረስ የምትሉ ግቡ። አንዳንዶቻችሁ invite አይሰራም ስልካችሁ። Invite ሲሰራላችሁ ቶሎ አንሱ።
እህቶቼ ወገኖቼ ለማስገባት እየሞከርኩኝ ነው፣ ግን invite እንትን ስትሉ ግን ቶሎ ለማንሳት ሞክሩ። በርካቱ።
አሎ፣ አይሰማም?
ይሰማል እህቴ፣ ቀጥይ እስኪ።
አሎ።
እስኪ ምን ታስተላልፊያለሽ? ወይ ይሰማኛል። Hello hello እህት ካለሽ ደግመሽ እንትን በይ እስኪ። እስከዛ ሌላ ሰው ለማስገባት ልሞክር ኢንሻአላህ። ቢያንስ ኔትወርካችሁ አስተካክላችሁ ለመግባት የምትሞክሩ ወገኖቼ ብትገቡ። ይቅርታ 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 አስወጣሁሽ። ይቅርታ እህት።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አሉ አልሐምዱሊላህ።
በአማራ ክልል ላይ ተማሪዎቻችን ላይ ተፈጸመ ግፍና በደል በጣም አሳዝኖናል ሁላችንም ማለት ነው። በጣም ነው ያሳዘነን። ይሄ በጣም ንቀት ነው፣ የኦሮሞ ሕዝብ ንቀት ነው። ሁለተኛ ደግሞ የኢትዮጵያ ሕዝብ ንቀት ስለሆነ በጣም ይሄ ደግሞ እነዚህ የድሮ ስርዓት ናፋቂዎች የሚሰሩ ስራ ስለሆነ ሁሉም የኢትዮጵያ ሕዝብ ጠንቅቆ ያውቃል። ስለዛ ብሔር ብሔረሰቦች አንድ ሆኖ ስር ማለት ነው አንድ ሆኖ እነዚህ አካላት መታገል አለብን። ሁላችን የሁላችን ስራ ነው። ዛሬ ኦሮሞ ላይ የደረሰ ግፍና በደል ማለት ነው ነገ የሶማሌ ህዝብ ላይ ስለሚደርስ፣ ነገ የስልጤ ህዝብ ላይ ስለሚደርስ አንድ ሆኖ እነዚህን አካላት ማስወገድ አለብን። ስለዛ እነዚህ አካላት ማለት ነው የአማራ ክልል ብሔራዊ መንግስት ጋር ነው ቁጭ ብሎ
ወንድም ይቆራረጣል፣ እየሰማኸኝ ነው?
አካላት ከድርጊታችሁ መቆጠብ አለባችሁ። አለበለዚያ ብሔር ብሔረሰቦች አንድ ሆኖ በጋራ እነዚህን ማስወገድ የብሔር ብሔረሰቦች ስራ ነው። እነዚህ ብሔር ብሔረሰቦቹን አፍርሶ ሃይማኖቱን አጋጩ። አንደኛ የሙስሊም ጥላቻ አለባችሁ። መስጊዱን እያፈረሱ ከአዲስ አበባ ላይ ስንት መስጊድ ነው ያፈረሱ? እነዚህ አካላት በጣም በየክልሉ ላይ አሉ። ቤኒሻንጉል ጉሙዝ ገደሉ፣ ዝም አለ የኢትዮጵያ ህዝብ ማለት ነው። አሁን ደግሞ ስለ ጀዋር ነው የሚያወሩ። ሁሉም ነገር ህዝብን እየገደሉ ስለ ጀዋር። ጀዋር እኮ በባዶ እጅ ነው የሚታገሉ፣ በእስክሪብቶ ብቻ ነው የሚታገሉ። እነዚህ የታጠቁ ናቸው። እነዚህ የአማራ ክልል ማለት ነው እየታጠቁ ህዝብን እየገደሉ ስለ ጀዋር። ጀዋር እኮ በእውቀት በትምህርት ነው የሚታገለው እንጂ ማንም ሰው መግደል ማንም ሰው ማቀል አቅም አንድን ቀን የአማራ ህዝብን ግደል ብሎ አቅም ጀዋር ማለት ነው። የአማራ ህዝብን ግደል ያለ ወንድ ከሆናችሁ እናንተ ወንድ ናችሁ። እስቲ ቪዲዮን አምጡና ኋላ እንደራደራለን። አለበለዚያ ዝም ብላችሁ ጀዋር ምናምን ጀዋርን ለምንድን ነው የምትፈሩት? አንድ ሰው ጀዋር አንድ ሰው ብቻ ነው በቃ ወንድ ነው። እንደውን ጀዋር እንደ ጀዋር አይነት ደፋር አስተምራችሁ ማግኘት ነው ያለባችሁ እንጂ አንድ ጀዋር ላይ ቅናት ምናምን ምን አረግላችኋል ማለት ነው።
እሺ፣ በጣም ነው የማመሰግነው ወንድሜ። አንድ ሰው እውነትም መንቀሳቀስ ያለበት መረጃ ያለውን ተጨባጭ ነገር ሲኖር በመረጃ ሰው መንቀሳቀስ ይችላል። ግን ያለ መረጃ አሁን ዛሬ ጁሃር በባለፈ በሆነ በማንኛውም ነገር ስለተጠላ ነው ብቻ መግባት የለበትም። ጥላቻ አቁመን እርስ በርሳችን ተዋደን አብረን ስንኖር ነው አገራችን ማሸነፍ፣ የመጣብን ጠላት ማሸነፍ የምንችለው። ግን ዛሬ እነኚህ ልጆች እንዲህ ዝም ብለው እንትን ያሉት ሲሞቱ በጣም ያሳዝናል። ዛሬ አይደለም የሰው ልጅ ቀርቶ እንስሳ ራሱ ሲሞት በጣም ያማል። ሲታረድ እንኳን የማይናገረው ስለሚያመው እኮ ነው ነፍሱ እስከሚወጣ ድረስ ማለት የሚታገለው፣ አይደለም ሰው ቀርቶ ማለት ነው። እና ለሰጠኝ አስተያየት በጣም አመሰግናለሁ። እስኪ ሌላ ሰው ደግሞ እንትን ልበል።
እሺ፣ አመሰግናለሁ።
ያ ረበና ሐዋለይና ወላሂ። እህቴ እስኪ አንሲ፣ ቅድም ያስወጣሁሽ እህቴ አልጎ እስኪ አሁን አንሺ ከእንትን ካለልሽ ኔትወርክሽ ከሰራልሽ ማለት ነው።
አሎ።
ወይ እህቴ እስኪ 2 ደቂቃ ቶሎ በይ።
አሎ።
አቤት አቤት፣ ይሰማሻል?
አይዋ ይቅርታ፣ ሸበካይም ደግሞ ዳይ ስለሆነ ነው። ይቅርታ።
ችግር የለውም።
ይቅርታ ማሪ፣ እንደው ኢትዮጵያ ውስጥ አንድ ብንሆን እሳ ለምንድን ነው የምንጨረሰው? ሀበሻ ለሀበሻ ለምንድን ነው የሚጨረሰው? እስቲ የት ነው የሚደርሰው? በእንደዚህ አይነት መልክ ምን ላይ ነው የሚደርሰው?
አላህ ይወቅ።
አማራ ኦሮሞ ከመባባል ማለት ነው አንድ ሁነን ግን እዚህ ሀገር ላይ ማለት ነው ስንኖር ማለት ነው ሀበሻ ነው እንጂ የምንባለው አማራ ናቸው ኦሮሞ ናቸው ብሎ የሚያውቀን ሰው የለም አይደለም። ሀገራችን ላይ ለምንድን ነው የምንጨርሰው? ብንስማማ ምን ችግር አለው?
የበላይነት ለመያዝ ይሆናል።
የበላይነት ሀበሻ ለሀበሻ የለም። የበላይነት ሀበሻ ለሀበሻ የለም። ምክንያቱም ኢና ሊላሂ ወኢና ኢለይሂ ራጂዑን።
ይቅርታ እህቴ ከተደውሎ አስወጥ። እሺ ቀጥይ። እና ወገኖች ያንሱልኝ፣ ልወጣ ነው፣ ደክሞኛል ወላሂ። እህት እያስወጣሽ ነው ኔትወርክሽ። እስኪ ሸበካሽን አስተካክሊ ሀያቴ። እና የእርስ በርስ ጥላቻችን እናቁም ነው የምለው ወገኖቼ፣ ጥላቻችን እናቁም። የአንዱ ሲሞት አንዱ ደስ ይለዋል ማለት ነው። የኦሮሞ ወገኖች ሲሞቱ የአማራ ወገኖቻችን፣ የአማራ ወገኖቻችን ሲሞቱ የኦሮሞ ወገኖቻችን፣ እንደዚህ አይነት በመሞት ደስታ የለም። አብሮ በመኖር ደስታ አለ። አብሮ ተካፍሎ በመብላት ደስታ አለ። አብሮ ሁሉ ነገር ተቻችሎ መኖር ግን ሁሉ ነገር አንድ የመኖር፣ አንድ የመተሳሰብ፣ አብሮ የመኖርን ሁሉ ነገር አለ። በመለያየት ግን መለያየት ሞት ነው። በመለያየት ምንም ዋጋ አይገኝም። ምንም ጥቅም የለም። ጥቅም በሌለው ነገር ተከፋፍለን ሱብሃንአላህ ወላሂ አልዓዚም። እና ወገኖቼ ተከፋፍለን እስከ መቼም አንኖርም። በዘር ጥላቻ፣ በእርስ በርስ ጥላቻ፣ የስር ጥላቻ ግን በይፋ እያሳየን ነው። በይፋ እያየን ነው። የወንድሞቻችን ደም ሁሌም እየፈሰሰ እያየን ነው። ግን ጥሩ አይደለም፣ ተገቢም አይደለም፣ አያስማማንምም፣ አንድም አያደርገንም። ያተላልቀናል፣ ያቆራርጠናል፣ ያለያየናል። እባካችሁ አገራችን ባለው በሚስኪኑ ሕዝብ ላይ ግን ጭካኔ እንዲረማመድበት ባናደርግ መልካም ነው።
ውድ የሀገሬ ልጆች ሀገራችን ሰላም ያደርገው። ሌላ ምንም አይደለም። ህዝባችን ያ ምስኪኑ ገበሬ ሲሮጥ እኔ ብቻ አላቅም ወላሂ። ሀገራችን ሰላም ያደርገው። ሌላ ምንም አይደለም። ወንድሞቻችን ቁመው ይሂዱ። አገር ተረካቢ ናቸው። ነገ አገር የሚረከቡ፣ አገርን የሚጠብቁ፣ ለሀገር የሚሞቱ፣ ለሀገር የሚኖሩ እነኚህ ወንድሞቻችን ናቸው። አለማሰብ ነው፣ አለማገናዘብ ነው፣ አለማወቅ ነው፣ አለመቻቻል ነው፣ አለመረዳዳት ነው። ሌላ ይህ ሁሉ ጭካኔ የሚያስደርግ ነገር ምንም ተደርጎ ምንም ተፈጥሮ ምንም ተሰርቶ አይደለም። እኔ እንደማውቀው ከሆነ፣ እንደተረዳሁት ከሆነ፣ እንደሰማሁት ከሆነ አኺሩ ዘማን ሲደርስ ሰው በሰው ላይ ይነሳል፣ ወንድም በወንድሙ ላይ ይነሳል፣ እርስ በርስ ይገዳደላል የተባለ የወላሂ አሁን ነው። ይኸው አሁን ነው እያየነው ያለነው፣ እየሰማነው ያለነው፣ እያየነው በአይናችን እያየነው ያለነው የእንስሳ ደም አይደለም እየፈሰሰ ያየነው ያለው። የአንዱ ደም ለአንዱ ጀዛ፣ የአንዱ ደም ለአንዱ ጀዛ፣ የአንዱ ደም ለአንዱ ጀዛ እያለን በጀዛ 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 ተበካክለናል። ያን ተገቢ አይደለም፣ ያን ጥሩ አይደለም፣ ያን ስርዓት አይደለም፣ ያን አካሄድ አይደለም። የሰው ልጅ እባብ አይደለም። ጭንቅላት ተቀጥቅጦ እንደ እባብ የሚጣለው በየጉልቻው በየስልቻው ስር የሚወረወረው የሰው ልጅ ነው። የሚገደለው እንደ እባብ ተቀጥቅጦ የሚጣለው የሰው ልጅ ነው። የሰው ህይወት ነው። ኧረ እናስብ፣ እናገናዝብ። ሽማግሌዎች ጸልሁ፣ ወደ ፈጣሪያችሁ ጸልሁ። ሌላ ግን እኔ እንጃ ማን ወደ ፈጣሪ እንደሚጸልይ ብቻ አላህ ራሱ ይወቀው። የሰው ልጅ ዛሬ ወገኖቼ ለእንስሳ እንኳን ክብር አለው። ለእንስሳ እንኳን ክብር አለው። የኢትዮጵያ ወንድሞቻችን ግን ሜዳ ላይ ሲሞቱ በየምኑ ደማቸው ሲፈስ ክብር የላቸውም። ያን ጥሩ አይደለም። ያን አያስከይደንም፣ ያን አያስማማንም። መጨራረሳችን ለኛ ተገቢ አይደለም፣ ጥሩ አይደለም። እኔ ሰው ከሆንኩ መኖር ያምረኛል። እንደ ሰው ማሰብ ከሆነ እንደ ሰው መረዳት፣ ማሰብ፣ ማገናዘብ ደስ ይለኛል። ወገኖቼ ጥላቻን እስኪ ተዋለው። ቤት ለመስራት ሲያስብ አንድ ባለቤት ዘንድሮ በዚህም ቦታ ቤት እሰራለሁ ካለ በጋ ላይ አይደለም የሚሰራ፣ ክርምትን ጠብቆ ነው። ባለፈ ክርምት ደግሞ ቤት አይሰራም። ባለፈ ታሪክ፣ በሄደ ታሪክ፣ ባለፍነው ታሪክ እየተጓዝን የገዛ ወንድሞቻችን፣ የገዛ ወገኖቻችን፣ የገዛ ባልደረቦቻችን፣ የገዛ የስራ ባልደረቦቻችን፣ አብረን የተማርናቸው ተማሪ ጓደኛማሞች እያባላን፣ እያተራረድን፣ እያተላለቅን እንዴት ነው? ነገራትን በረጋታ በሰፊው በተረጋጋ አይምሮ አገናዝበን ስናየው ግን እንዲግልጥ ብሎ የታየ ነገር ነው። ተው ግን ጥላቻን ጭራሽ ያተላልቃል። ጥላቻ ጭራሽ ያተራርዳል። ጥላቻ ጭራሽ አንዱ ለአንዱ አንድ እንዳይሆን ያደርገዋል። እስኪ ምን አለበት ዘር በዘር በተቆራኘው ወገን ላይ እንደው ሱብሃንአላህ እስከ መቼ ነው ግን? ቆይ እስከ የትኛው ሰዓት፣ እስከ የትኛው ደቂቃ፣ እስከ የትኛው ሰከንድ ነው እንደዚህ እየተራረድን አብረን እንኑር፣ አብረን እንኑር? እንዲህ ነው። ቆይ አይጥና ድመት አብረው መቼም አይኖሩም። ጅብና ፍየል አብረው አይኖሩም። ጅብ ፍየሊቷን ስለሚበላት፣ ፍየሏም ደግሞ ጅቡ ይበላኛል ብላ ስለምትፈራ፣ እንዴት ነው ሰው ከሰው ጋር አብሮ መኖር የሚችለው? እንዴት ነው? ተው እንጂ። ስለዚህ ወገኖቼ አላህ ባላችሁበት ይጠብቃችሁ። አገራችን ኢትዮጵያ መልካሙን ጥሩ አካሄዱን ጥሩ ስትራቴጂ የምታሳየንበት መንገድ አላህ ያሳየን። ለገዳዮቹ ደግሞ አላህ ሱብሓነሁ ወተዓላ እኔ ለነሱ ገደል ምንድን ነው ሞትን አልመኝም። የስራ ግን አላህ ይስጣቸው፣ የስራቸው አላህ ይስጣቸው። ሌላ ምንም አለለም። ሙቷን እንዲጠፉ አልመኝም። ግን አካለ ጎደሎ ሁነው ግን የጎደሉነት ምልክት እንዴት እንደሚያም አላህ ያሳያቸው። ሌላ ምንም አይደለም። ሌላ ምንም አይደለም። የእነኚህ የሞቱት ወገኖቼ አላህ ጀነተል ፍርዶስ ይወፍቃቸው፣ ቤተሰቦቻቸው መጽናናትን፣ መላው የኢትዮጵያ ሕዝብ ደግሞ አላህ መጽናናትን፣ መረጋጋትን፣ ማሰብን ያድለው። ሌላ ምንም አይደለም። ይሄ ነው የምለው። እኔ ሰው መሆነው የሀገሬ ሕዝብ ሰው ሆኖ በሰላም ወጥቶ ተረጋግቶ ሲኖር ነው። የሀገሬ ሕዝብ ሲያልቅ ግን ደስ አይለኝም። የሀገሬ ሕዝብ በሰላም ወጥቶ ሲገባ ደስ ይለኛል። የትኛውም ዓለም በመሞት የምጠቀመው ነገር የለም። በመጨራረስ የሚያስደስተን ነገር የለም። በመገዳደል የሚያስጨርሰን ነገር የሚያስደስተን ነገር የለም። ግን እናስብ። ማሰቢያችን በዝግ መንገድ እንትን ብለን በእግራችን ሳይሆን በጭንቅላታችን እናስብ፣ እናስተውል፣ እናገናዝብ። ጭንቅላታችን የተፈጠረልን አላህ የፈጠረልን ልናስብበት ልናስተውልበት ነው። አስቡ፣ እያንዳንዳችሁ እናስብ።